ያው ማወቅ ስለምፈልግ።
እሺ።
አንዳንዴ መጽሐፍ ቅዱስ ምናምን አነባለሁ እና ኢየሱስ ጌታ መሆኑን እንትን የሚሉ በጣም ብዙ እንትኖችን አገኘሁኝ። ጌታ ለመሆኑን የሚናገሩ ማለት ነው። እና ምናልባት ለነዛ እስኪ የሆነ ነገር ከነገርከኝ ብዬ ነው።
እሺ፣ ምንድን ነው ጥያቄ? እሱ ላይ ጌታ መሆኑን አምላክ መሆኑን መጽሐፍ ቅዱስ ይናገራል።
አለመሆኑን ይናገራል።
አሀ፣ መጽሐፍ አላነበብክም ማለት ነው። ምክንያቱም ካነበብክ ጌታ መሆኑን የሚናገሩ የመጽሐፍ ቅዱስ ክፍሎች አሉ።
እኮ Maybe ተሳስቼ ሊሆን ስለሚችል እንትኑን እነግርሃለሁ፣ ትከፍተውና እናነበዋለን።
ወይም ከጠየክ በኋላ ከጠየክ በኋላ መስማት ነው ያለብህ። እሺ፣ የጠየቀ ሰው መስማት ነው እንጂ በመሀል አያወራም። ስለዚህ ጠይቀኸኛል። መጽሐፍ ቅዱስ ካነበብክ ማለት ነው። ካነበብክ መጽሐፍ ቅዱስን ከሆነ ያነበብከው ኢየሱስ ክርስቶስ አምላክ መሆኑን፣ ጌታ መሆኑን፣ ተአምራት ማድረጉን፣ ከሰማይ መምጣቱን፣ በፍርድ ጊዜ እሱ እንደሚፈርድ መናገሩ ምናምን መጽሐፍ ቅዱስ ውስጥ አለ። ግን ያነበብከው ኡስታዝ የሰጡን የጥቅስ ስብስብ ከሆነ ልክ ነህ። መጽሐፍ ቅዱስ ስላልሆነ ያላነበብከው ኢየሱስ አምላክ አለመሆኑን የሚናገር ብለው የሰጡ ጥቅስ ከሆነ ልክ ነህ። እንደዛ ተሰምቶ ሊሆን ይችላል።
አይደለም።
መጽሐፍ ካነበብክማ እንደሱ አይሆንማ። ለምሳሌ ማንን አነበብክ?
እኮ ለምን ይሄን እንትን ከምትለኝ ለምን መጽሐፉን ገልጠን ለምን አንተ አታብራራልኝም?
አንተ እኮ ባወራኸው መልክ ነው።
አይሻልም?
ይኸውልህ brother፣ አንተ ባወራኸው መልክ ነው ያወራሁት። አንተ መጽሐፍ ቅዱስን አንብቤ ነበር አልክ። እሺ፣ ካነበብኩ አምላክ አለመሆኑን የሚናገሩ ክፍሎችን ነው ያወቅኩት ስትለኝ፣ ስለዚህ እየዘለልክ መሆን አለበት ያነበብከው ብዬ አስረዳው። ምንድን ነው ጥፋቴ? አንተ እኮ ነህ እንደዛ ነው ማለት ያለብህ።
አይ እንደዛ ከማለት ይልቅ እሺ የትኛው እንትን ነው ይሄን ላስረዳህ ብትለኝ ለእኔም ደስ ይለኝ ነበረ። የትኛው ነው ያልገባ ነገር?
ላስረዳህ እኮ ጥያቄ ይኸውልህ፣ ላስረዳህ የሚባለው ጥያቄ ሲሆን ነው። አንተ እኮ ጥያቄ አይደለም የጠየቀው ያልከው መጽሐፍ ቅዱስን ሳነብ አልከኝ።
እሺ እሺ ይቅርታ።
ቆይ አድምጠኝ እሺ። መጽሐፍ ቅዱስን ሳነብ አልከኝ። እንግዲህ አንተ መጽሐፍ ቅዱስ ካነበብክ የትኛውን ክፍል እንዳነበብክ ንገረኝና እንዴት እንዳነበብክ እንመልከት። የትኛውን ክፍል አነበብክ?
ዮሐንስ ወንጌል።
ዮሐንስ ወንጌልን ነው ያነበብከው?
20:17 ላይ።
ጥቅስ ነው ያነበብከው፣ መጽሐፍ ቅዱስ አይደለም ያነበብከው። ጥቅስ ነው ያነበብከው
ምዕራፍ 20 ቁጥር 17።
እኮ ጥቅስ ነው ያነበብኩት ነው የሚባለው እንጂ መጽሐፍ ቅዱስ አነበብኩ አይባልማ። ታዲያ አስተካክል ሀሳብ።
ለምን?
መጽሐፍ ቅዱስ አነበብኩ የሚባለው እኮ መጽሐፉን ስታነበው ነው። ጥቅስ አነበብኩ ግን መጽሐፍ አነበብኩ አይባልም። ጥቅስ ነው የሰጡህ። ልክ እንደነገርኩህ እኮ ነው። ኡስታዝ የሰጡህን ጥቅሶች ይዘህ ሄደህ ጥቅስ አነበብክ እንጂ መጽሐፍ ቅዱስ አላነበብክ። መጽሐፍ ማንበብና ጥቅስ
አይ አንደኛ እነሱ አልሰጡኝም። ሲቀጥል ቢሰጡኝም አንተ ጥያቄውን ብትመልስልኝ ምን ችግር አለ?
እና ዮሐንስ ዮሐንስ ወንጌል ምዕራፍ 1ን ሳታነብ ዮሐንስ ወንጌል ምዕራፍ 20 እንዴት ገባህ ነው ጥያቄ።
እኮ አንተ እንድታብራራልኝ ነው እኮ ያልኩህ። ይህን ያክል እኮ የሚያናድድ ነገር አይደለም።
አብራራልሃለሁ እኮ። አላናገርኩህም እኮ። እስኪ ተናገር፣ ተረጋጋ brother። እኔ ምክርም እየመከርኩ ነው፣ የተሳሳትከውንም እያስረዳሁ ነው። ለመረዳት ሞክር እንጂ brother።
እኮ እሺ አዳምጠኝ አዳምጠኛ እንዴ።
አንተ መጽሐፍ
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ
ቆይ አዳምጠኝ ሳይሆን መጀመሪያ ያልከኝ ቆይ ስማ መጀመሪያ brother፣ እሺ ስማ፣ አንተን መጀመሪያ አስተካከል። መጽሐፍ አንብቤ ያለሁ አትበል። እያስተካከልኩ ነው brother። መጽሐፍ አንብቤ ያለሁ አይባልም። ዮሐንስ ወንጌል ምዕራፍ 17 ሂደህ ምዕራፍ 20 ሄደህ 20 ምዕራፍ ዘለህ ያውም ደግሞ ቁጥር 17 ላይ ሄደህ አንብበህ መጽሐፍ አንብቤ ያለሁ አይባልም። እሺ ወንድም።
አልሄድም ማለት ትናንት አብረን ነበር።
ስለዚህ አታብራራልኝም ነው።
አላብራራልህም መቻልኩ brother። ምኑ ነው የሚሰማው? በጌታ እማወራህን በፈርስ በመልክ በመልክ አድምጠኝ እንጂ brother፣ ጆሮህን
አይ እየተናደድክ ነው ብዬ እኮ ነው።
ካነበብክ ከዮሐንስ ወንጌል ምዕራፍ 1 ጀምረህ ነው አይደል የምታነበው እንጂ ቁጥር 17 ላይ ምዕራፍ 20 ቁጥር 17 ላይ ሄደህ አነበብኩ አይባልም። መጀመሪያ ጥያቄ
ሙሉን አነበብኩትና ይሄ ጥያቄ ፈጠረብኝ።
ሙሉውን ካነበብከው ታዲያ ዮሐንስ ወንጌል ምዕራፍ አንድ ጊዜ ተረጋጋ፣ እሺ፣ አንድ ጊዜ ተረጋጋ።
Maybe ያልገባኝ ነገር ሊኖር ስለሚችል እኮ ነው።
ውሸታም ነህ። እኔ ውሸታም ሰው ያናድደኛል። ለምን ትዋሻለህ? ዮሐንስ ወንጌልን ሙሉ አንብቤ ያለው ካልክ 20 ድረስ እስከምትደርስ ድረስ ጥያቄ የፈጠረብህ 20 ላይ አይደለም። ምክንያቱም ከዛ በፊት ተመሳሳይ ነገር ስላለ መጽሐፉን አላነበብኩም። እኛ መጽሐፉን እኮ ስለምናውቀው ውሸትና ማስመሰል ይቅርብህ። ጥያቄ መጠየቅ ትችላለህ። አሁን ዮሐንስ ወንጌል ምዕራፍ 20 ቁጥር 17ን ጥያቄ ከሆነ ጥያቄ ነው ካልክ እመልስልሃለሁ።
እሺ ጥያቄ ነው መልስልኝ።
መጽሐፍን
አሁን እኮ ሌላ ተጨማሪ ወሬ እያወራህ እኮ ነው ያለ፣ ገብቶሃል?
አንተ ነህ ወሬ እኮ፣ ያንተን ወሬ እኮ ነው እያስተካከልኩ ያለው። መጽሐፍ አንብቤ ያለሁ የምትለውን እየዋሸህ መሆኑን እያስረዳሁ። እሺ ጥያቄ
አይ መጀመሪያም ጠይቄህ ነበር እኮ፣ በስርዓት እንደምትመልስልኝ ስለነገርከኝ ነው እኔም እንትን ያልኩት።
በስርዓት ነው በስርዓት ነው እየመለስኩልህ ያለሁት። በስርዓት የምመልስልህ ግን አንተ እውነተኛ ሆነ በእውነተኛው መንገድ ከጠየቅ ነው።
እየዋሸ
ሌላም አለኝ እኮ ከፈለክ ከፈለክ ማለት
Mute አድርግሽ። Mute አድርግ። ምን ይመስላል? ዮሐንስ ወንጌልን አንብቤያለሁ እያልክ እየዋሸህ ከዛ ውሸትህን ዋሽተሃል ስልህ ጥያቄ መልስልኝ ትለኛለህ። መጀመሪያ ውሸትህን አስተካክል። አንተ ዮሐንስ ወንጌልን አላነበብክም። ያነበብከው ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ነው። ስለዚህ ስትመጣ ማለት ያለብህ ዮሐንስ ወንጌል ምዕራፍ 20 ቁጥር 17ን መልስልኝ ካልከኝ ያብራራልሃል። ውሸትህን ግን አስተካክላል። ከተስማማ ተስማማለህ። ጥያቄ ከጠየቅ ጥያቄህን ብቻ ጠይቅ፣ ውሸትህን ግን አትዋሽ። እሺ፣ አሁን
እሺ፣ ይቅርታ ይቅርታ
ጥያቄህን መጠየቅ ትችላለህ።
እኮ ስለዛ አብራራልኝ፣ ክፈትና አንብበህ አብራራልኝ ነው ያልኩህ እኮ ነው።
እሺ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ ጌታችሁና ወደ ጌታዬ፣ sorry፣ ወደ አምላካችሁና ወደ አምላኬ፣ ወደ አባቴና ወደ አባታችሁ አድርጋለሁ ብለሽ ለወንድሞች ንገራቸው ነው የሚለው ሀሳብ።
ምን ችግር አለው?
እዚህ ክፍል ላይ ሁለት አይነት ሀሳቦች አሉ። ለምሳሌ ወደ አባታችን ብሎ ጠቅልሎ አይናገርም። ወደ አምላካችንም ብሎ ጠቅልሎ አይናገርም። የሚናገረው ወደ አባቴ ለብቻው፣ ወደ አባታችሁ፣ ወደ አምላኬ፣ ወደ አምላካችሁ ብሎ ለይቶ ይናገራል። በደንብ አድምጠኝ።
አምላኬ ማለት ምን ማለት ነው እኮ እዚህ ጋር እኮ ነው ግራ የገባኝ።
እሺ፣ ላወራ እኮ አይደለ እንዴ? ላወራ አይደለ?
እሺ ቀጥል።
አየህ፣ ችግሩ እኮ የመስማት ነው የምልህ ለዛ ነው፣ እያስረዳሁ ነው። አሁን ለይቼ መጀመሪያ ያሳየው ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ። ስለዚህ ሁለቱንም ለይቶ ነው የተናገረው እንጂ ወደ አምላካችን አላለም፣ ወደ አባታችንም አላለም። ለምን ከተባለ አባትነቱም ለኢየሱስ ሲሆንና ለእኛ ሲሆን ይለያል። አምላክነትም ለኢየሱስ ሲሆንና ለእኛ ሲሆን ይለያል። እንዴት? ከአባትነት ልጀምር። ኢየሱስ ክርስቶስ እግዚአብሔር አባቴ ነው ሲል ምን ማለቱ ነው? ዮሐንስ ወንጌል ምዕራፍ 5፣ እንግዲህ አንብበህ ከሆነ ማለት ነው፣ ምዕራፍ 5 ቁጥር 17 እና 18 እንዲህ ይላል። ሰንበትን ስለሻረ ብቻ ሳይሆን እግዚአብሔር አባቴ ነው በማለት ራሱን ከእግዚአብሔር ጋር ስላስተካከለ ይላል። ስለዚህ ኢየሱስ ክርስቶስ እግዚአብሔር አባቴ ነው ሲል ከእግዚአብሔር አብ ጋር የተስተካከልኩ ነኝ፣ እኩል ነኝ እያለ ነው። ለዛ ነው አባቴ ሲል ለይቶ የራሱን ለአባቴ ሲል ለይቶ የተናገረው። እኛስ አባት የምንለው ለምንድን ነው ሲባል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ ለተቀበሉት፣ እሺ ማንን? ኢየሱስ ክርስቶስን ለተቀበሉ በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስልጣንን የሰጠው ማን ነው? ኢየሱስ። እኛ ልጅነትን ያገኘነው በክርስቶስ ኢየሱስ በማመን ኢየሱስ ክርስቶስ ልጅነትን ሰጥቶን ነው። ስለዚህ እኛ የእግዚአብሔር ልጆች ነን ስንል በጉዲፈቻነት ወይም ደግሞ ልጁ አድርጎ ቆጥሮን ነው እኛ ልጅ የተባልነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለው ወይም እግዚአብሔርን አባቴ ነው ብሎ የሚለው ከአብ ጋር የተስተካከልኩ እኩል ነኝ እያለ ነው። ስለዚህ እዚህ ክፍል ላይ እኛ አባት ስንል ኢየሱስ አባት ሲል ልዩነት እንዳለው ካሳየው ኢየሱስ ክርስቶስ አምላኬ ሲልና አምላካችሁ ሲለን እንዲሁ ልዩነት አለው። ለምሳሌ እኛ አምላካችን የሆነው ፈጥሮን ነው። ፈጥሮን ሰው ብቻ ስለሆን ፈጥሮን ነው። ኢየሱስ ክርስቶስ ደግሞ በሰውነት የተገለጠ ስለሆነ ሰውነቱ አምላክ አለው። የአምላክ ማን ነው? እግዚአብሔር። ስለዚህ ኢየሱስ ክርስቶስ ምን እያለ ነው? ሰውም ነኝ፣ በሰውነቴ አምላክ አለኝ እያለ ነው። ስለዚህ ክፍሉ የሚያስረዳን ኢየሱስ ክርስቶስ አምላክም ሰውም መሆኑን የሚናገር የመጽሐፍ ቅዱስ ክፍል ነው።
Okay። ስለዚህ ጌታ አለው ማለት ነው ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት።
አይልም። እኔ የመለስኩልህን መልስ አስታውስ። ምንድን ነበር የመለስኩልህ?
አምላክ አለው እኮ እያልከኝ ነው።
በምኑ አልኩህ?
በሰውነቱ ያመልካል ምድር ላይ ያለ።
በምኑ አልኩህ? በሰውነቱ አምላክ አለው እያለ።
Okay። አሁን እኮ ግራ የሚያጋባ ነገር ስለነገርከኝ ነው።
አይ ግራ አያጋባም፣ ግልጽ ነው። አምላክ ነው፣ አምላክ ነው።
አምላክ አለ።
ቆይ ስማኝ፣ አምላክ ነው፣ በሰውነት ተገልጧል። ያ የተገለጠበት ሰውነት አምላክ አለው ነው ያለው።
አይ፣ ለምን ራሱ ከሆነ ታዲያ ኢየሱስ እግዚአብሔር ከሆነ ለምን አምላክ ያስፈልገዋል?
አምላክነቱ አይደለም አምላክ ያስፈልገዋል ያለ፣ ጆሮህ እኮ ሌላ እየሰማ ነው። እኔ የምልህ የሰውነቱ አምላክ ነው ነው ያልኩህ።
የሰውነቱ ማለት ዞሮ ዞሮ ተመሳሳይ ነው። እግዚአብሔርም ኢየሱስም ማለት ተመሳሳይ አይደለም።
ተመሳሳይ አይደለም። ተመሳሳይ አንተ ነህ እንደ የምትወስነው አይደለም። ተመሳሳይ አይደለም። አየህ ልዩነቱ ይሄ ነው።
የተለያዩ
ኧረ brother፣ እኔ የምልህን ስማ እንጂ ኢየሱስ ክርስቶስ ሰውም አምላክም ነው እያለ ያ ሰውነቱ አምላክ አለው። የሰውነቱም አምላክ ራሱ ነው። አብ ወልድ መንፈስ ቅዱስ የሚለው የሰውነቱ አምላክ ነው። ሰውም ነው አምላክም ነው። ሰውነቱ አምላክ አለው። Simple ነገር ነው።
ስለዚህ okay፣ ምድር ላይ እያለ ጌታ አይደለም ማለት ነው።
ምድር ላይ እያለ ሳይሆን ሁሌም ጌታም አምላክም ነው። ጌታም ሰውም ነው። ስለዚህ ሰውነቱ አምላክ
አይ እኮ ገብቶኛል፣ ያልከኝ ገብቶኛል። ግን ምድር ላይ እያለ አሁን ጌታ ካለው እሱ ጌታ አይደለም ማለት ነው። አምላክ ካለው
ጌታ አይደለም ምን እያወራን እያለ በሰውነቱ ነው እያለ አምላክ አለው ጌታ አይደለም አትበለኛ። በአምላክነቱ አምላክ ነው፣ በሰውነቱ ሰው ነው።
በሰውነቱ ማለት ምድር ላይ እያለ አይደል? በሰውነቱ የሚባል
ምድር ላይ brother እየሰማኝ፣ ምድር ላይም እያለ አምላክም ሰውም ነው። ሁለቱም ባህሪ አለው። የአንደኛው የሰውነቱ ባህሪ አምላክ አለው ነው ያለው።
Okay እሺ። ታዲያ ማቴዎስ 7:21 ላይ ግን ጌታ ሆይ ጌታ ሆይ የሚለኝ አትበሉኝ ምናምን የሚል ነገር አለ።
አይልም አይልም።
ሲክፈተውና አንብበው እስኪ።
ማቴዎስ 7:21 ላይ የሚለው የአባቴን ፈቃድ ተመልኮ፣ አባቴ ሲል ምን ማለቱ ነው ብያለው ቅድም፣ አምላክ ጋር እኩል ነኝ እያለ ነው። ስለዚህ የአባቴን ፈቃድ ሳያደርግ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይምሰላችሁ። የአባቴን ፈቃድ የማያደርግ ነው ጌታ ሆይ ጌታ ሆይ ብሎ የማይገባው ማለት። እነሱም የሚያወራው ስለ ሐሰተኛ ነቢያቶች ናቸው። እዛው ክፍል ላይ ስለሚናገር የአባቱ ፈቃድ ምንድን ነው?
አይ የአባቱ ፈቃድ ምንድን ነው ሳይሆን እዚህ ጋር ጌታ ሆይ ጌታ ሆይ አትበሉኝ የሚልበት ምክንያት ምንድን ነው?
አይ አይልም፣ አትበሉኝ አይልም እያልኩ አይደለ፣ እያነበብኩልህ እኮ ነው brother። አንተ በቃል እኔ በቃል የምነግርሃለሁ፣ በመጽሐፉ እየነገርኩህ
ጌታ ሆይ ጌታ ሆይ የሚለኝ አይገባም አይደለም?
አይልም እንደሱ brother፣ አትቁረጥ።
አስረዳኝ፣ ችግር የለውም።
የአባቴን ፈቃድ ስማ እንጂ brother፣ ዝም ብለህ አንተ ራስህን ነው እንደምታወራው። መጽሐፉን እኔ እያነበብኩልህ ነው። የአባቴን ፈቃድ ሳያደርግ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። የአባቴን ፈቃድ ሳያደርግ ጌታ ሆይ የሚለኝ፣ አየው፣ የአባቱን ፈቃድ አያደርግም፣ ጌታ ሆይ ጌታ ሆይ ይላል ግን። ስለዚህ ይህንን መንግስተ ሰማያት አይገባም ነው የሚለው መጽሐፉ እንጂ ጌታ ሆይ አትበሉኝ የሚል መጽሐፍ ቅዱስ ክፍል የለም። Brother፣ ያንተ ኡስታዝ የሰጠ ሀሳብ ነው። የሆነ ኡስታዝ የሆነ ግለሰብ
አይ እንደዛ ሳይሆን ከፍተህ ብታሳየኝ ግን ደስ ይለኝ ነበር። እንትን
እያነበብኩት እኮ ነው brother። ይሄው ምዕራፍ 7 ቁጥር 21 እያነበረው የአባቴን ፈቃድ ሳይፈጽም
አይ ዞሮ ዞሮ አሁን ለመማር ስለሆነ ችግር የለውም እኮ ብታሳየኝ እኔ የማይቸው ብማር ምን ችግር አለው?
አንተ ይኸውልህ ለመማር እኮ አይደለም የምታወራው። አንተ የኡስታዝህን ሀሳብ ታወራለህ መጽሐፍ ላይ ያልተጻፈ ጥያቄ መጠየቅ
ምንም ኡስታዝ ምንም እኔ ኡስታዝ ጋር ግንኙነት የለኝም።
እና ከየት አመጣኸው አንተ? አትበሉኝ የሚለውን ከየት አመጣኸው?
አነባለሁ አልኩህ።
የት አለ እኮ ካነበብክ የት አለ?
ከፍቼ ላሳየህ
ነው አይደለም? አይደለም። ይሄው ምዕራፍ 7 ላንብብልህ። ይሄው ምዕራፍ 7 ቁጥር 21 ላይ እንደዚህ ይላል።
እኔ ላንብብልህ ክፈተው።
አንተ የራስህን እሺ፣ በሰማይ ያለው የአባቴን ፈቃድ ይኸው እያነበብኩ ነው፣ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ አይገባም ነው የሚለው። አሁን እዚህ ጋር ጌታ አትበሉኝ ይላል። የአባቴን ፈቃድ ሳይፈጽም ጌታ ሆይ የሚል ነው። አሁን አንተ
Okay፣ አባቱ ማን ነው?
ወደ ሁለተኛ ጥያቄ አትሄድ፣ እመልስልሃለሁ።
የኔን ፍቃድ ነው ማለት ያለበት እዚህ ጋር የኔን ፍቃድ ነበር ማለት ያለበት።
አባቱ ማን እኮ አሳይሃለሁ። ቆይ brother፣ ቆይ አንድ ጊዜ ከአንድ ጥያቄ ወደ አንድ ጥያቄ ከመሄድ በፊት መጀመሪያ መሳሳትን እወቅ።
እሺ
ጌታ ሆይ አትበሉኝ የሚል የለም አይደል?
አዎ ትክክል።
በቃ ይሄንን ጌታ ሆይ አትበሉኝ የሚለውን ሀሳብ ያመጣኸው ከኡስታዞች ነው። አለቀ። ይሄ መጽሐፍ ላይ አልተውም።
እሱን ተወው፣ እንደዚህ አትበል ብያለሁ እኮ።
ለምን ብዬ ነው የምተወው? ለምን ብዬ ነው የምተወው? መልስ አይደለም የምትፈልገው፣ ምንጩንም ነው የምነግርህ። መስማት አለ።
ማቴዎስ 7:21 አንብበው።
እሺ አነበብኩት እኮ brother፣ አነበብኩት እኮ እንዲህ ምንድን ነው የምሰማው?
እዛው ላይ ሳትሄድ እኮ አለልህ።
በነገራችን ላይ ሶስት ጊዜ እኮ ነው ያነበብኩት መጽሐፍ።
አይደለም አንተ ሲጀመር የማስረዳት እንትንህ ማለት ሰውን እንደዚህ ነው እንትን የምትለው።
ይኸውልህ brother፣ ችግሩ እኮ ምን መሰለህ፣ አንተ በእኔ ቦታ ብትሆን እኮ ሶስት ጊዜ አንብቤልህ መልሰህ አንብብ ማለት እኮ ምን ማለት ነው? አነበብኩልህ፣ ይኸው ደጋግሜ
አንብብ ሳይሆን አሳየኝ፣ እንትኑን አይተህ ነው በዛው እንረዳዳ እኮ ነው።
ይኸው ተታች ይኸው ለጥፈውልሃል ከታች ይኸው ዶክሌ የሚለው የማቴዎስ ወንጌል ምዕራፍ 7 ቁጥር 21 በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ጌታ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል። ይኸው ጽፎልሃል። አንተ እኮ እንትን ነው ድርቅ ትላለህ። ችግርህ ማለት አራት ጊዜ አምስት ጊዜ አንብበንልህ ድርቅ ትላለህ። መረጃውን አቀረብንልህ ድርቅ በቃ።
እሺ ገባኝ።
በቃ። እሺ የአባቱ ፈቃድ ምንድን ነው ብለህ ጠይቀህ ነበር አይደል?
ልቀጥል። አ
የአባቱ ፈቃድ ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ እንዲህ ይላል፣ የአባቴ ፈቃድ ልጁን አይቶ በሱ የሚያምን የዘላለም ሕይወት እንዲኖረው ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል ኢየሱስ ክርስቶስ። ስለዚህ ምን እያለው ነው? የአባቴ ፈቃድ በእኔ እንዲታምኑ ነው በልጁ፣ እኔ ደግሞ በመጨረሻው በትንሣኤ ቀን እቀሰቅሳችኋለሁ ይላል።
Okay፣ እሺ።
ስለዚህ በትንሣኤ ቀን ሰዎችን ከሙታን የሚያስነሳ ኢየሱስ ክርስቶስ ነው። አንተንም እኔንም ሁላችንም።
Okay፣ ሌላ ጥያቄ ልቀጥል?
ትችላለህ።
እሺ፣ ትከፍትልኛለህ የምነግርህን እንትን?
ችግር የለም።
ማቴዎስ 23:17።
እሺ፣ ማቴዎስ 23:17 ጥያቄ ምንድን ነው?
እሱ ጋር የሚናገረው ሰው ማን ነው? እሱ ጋር አሁን ለምሳሌ የሆኑ እንትኖች አሉ እና ልቀጥልልህ ነው ጥያቄው። ዋናው ጥያቄ ይሄ አይደለም። አንብበውና ማን እንደሚናገር ትነግረኛለህ።
እኮ ጥያቄህን ማን እንደሚናገር ማለት እናንተ ዕውር መሪዎች ወየላችሁ፣ ከቁጥር 16 ጀምሮ ማንም በቤተ መቅደስ ቢምል ምንም አይደለም፣ ነገር ግን ቤተ መቅደስ ውስጥ ባለው ወርቅ ቢምል መሐላው ይደርስበታል ትላላችሁ። እናንተ የታወራችሁ ተላሎች፣ ከወርቁና ወርቁን ከቀደሰው ቤተ መቅደስ የቱ ይበልጣል? እሺ፣ ያው አነበብ።
ቆይ አንዴ እኔ ጋር ልክፈት።
አዎ፣ መጽሐፉን ከኋላ ሳታነቡ ጥቅስ ይዛችሁ ስለምትመጡ ነው የምትቸገሩት። አብድዬ፣ ለዛ ነው። የሆነ ጥቅስ ይሰጧችኋል። ያችን ጥቅስ ይዛችሁ ትመጣላችሁ። ከዛ መጽሐፉ ምን እንደሚል፣ ስለምን እንደሚያስተምር፣ context ኡ ምን እንደሆነ የለም። እኛ ግን እንመልስላችኋለን። ችግር የለም።
ትንሽ እስኪ ወደዛው ዝቅ እያልክ አንብበው እስኪ።
ጥያቄህን ቀጥታ ብትጠይቀኝ እኮ እመልስልሃለሁ። ጥቅሱን ከተሳሳትክ
አይ ደንቆሮች ምናምን እያለ የሚናገርበት እንትን አለ።
አዎ፣ አነበብኩት እኮ እዚህ ጋር።
እኮ ራሱ እንድታነብልኝ ነው የምፈልግ።
አነበብኩልህ እኮ።
ደንቆሮች ምናምን የሚለውን አንቀጽ።
ዕውሮች ተላሎች ማለት የሚለውን ደንቆሮች ማለት ነው።
Okay፣ እሱን የሚናገረው ማን ነው አሁን እዚህ ጋር?
ኢየሱስ ክርስቶስ።
እሺ፣ ማቴዎስ 5:21 ክፈትልኝ።
ደንቆሮ ብሎ የሚሳደብ ገሃነመ እሳት ይገባዋል የሚለውን እና ስድብና እውነት መናገር ሁለቱ አይለያዩም brother። አንደኛ ማቴዎስ ላይ ያለው ደንቆሮ ብሎ የሚሳደብ
እንደዛ አይደለም፣ በቃ የሚል ነው የሚል ደንቆሮ ያለን የሚል።
Brother፣ ወንድሙን ደንቆሮ የሚል ማለት ነው። በደንብ ስማ ስማ፣ መጀመሪያ ስድብና ይኸውልህ ወንድሙን ደንቆሮ፣ ወንድሙን ማለት ነው ደንቆሮ ብሎ የሚሳደብ ሰው ስድብና እውነት መናገር ለይ። እሺ ወንድሜ፣ ለምሳሌ ቁርአን ሱራ 2 ቁጥር 18 ላይ ሱሙን ቡክሙን የሚል አለ። ለምሳሌ ምንድን ነው? ቆይ sorry፣ እናንተ ዱዳዎች ደንቆሮዎች ይላል አላህ። ለምሳሌ እየተሳደበ ነው። ስለዚህ መለየት አለብህ ስድብና እውነት መናገር። እነዚህ ፈሪሳውያን ናቸው፣ እውሮች ናቸው፣ መንፈሳዊ እውሮች ናቸው፣ መንፈሳዊ ደንቆሮች ናቸው ብሏቸዋል። ስድብና እውነትን መናገር ፈጽሞ የተለያየ
እኮ እስኪ 5:21 አንብብልኝ።
አነበብኩልህ እኮ brother። ሰውየው ምን ነክቶት ነው? በተደጋጋሚ አንድ ነገር አትጠይቅ እሺ። ወይ ደግሞ የመስማት ችግር አለብኝ ደጋግምልኝ በለኝ።
አይደለም። አሁን እኮ አንተ ለእኔ ብቻ አይደለም ማስረዳት ያለብህ።
በቃ ደህና ደር። አነበብኩኝ፣ ለሰው ሁሉ እያስረዳሁ ነው። ያው 155
እኮ እስኪ አዳምጥ። ስለማታዳምጥ እኮ ነው አንተ። እኔ ብቻ ላውራ ነው።
አንተ ነህ የማታዳምጠው። አንብቤልህ ሁለተኛ
ሀሳቤን ተረዳኝ፣ ሀሳቤን ተረዳኝ። ይኸውልህ እዚህ ጋር አሁን ማስተማር እስከያዝክ ድረስ እኔም ብቻ አይደለም ማስረዳት ያለብህ።
እሺ፣ ቆይ ሀሳብህን አልተረዳሁትም።
እዚህ ጋር ቁጭ ብሎ የሚያይ ሰው አለ፣ 150 ሰው።
አብዲ እሱን ተወውና ሀሳብህን አልተረዳሁትም።
ለእነሱም ግልጽ ብታደርግ አሪፍ ነው።
Brother የራስህን አስተካክል፣ እኔን አትበለኝ። ራስህን አስተካክል። እኔ መጽሐፍ እያነበብኩልህ አምስት ጊዜ አንብብ የምትል ሰው ነህ እኮ። ሰው እኮ እየሰማ ነው።
አምስት ጊዜ አላልኩም።
አንብቤልህ አነበብኩልህ brother። አሁን ስማኝ፣ ያልተረዳሁህን ንገረኝ እስኪ። አልተረዳሁህም እኔ ጥያቄህን።
እኔ እኮ ተረድተኸኛል ያልኩህን እኮ ስላላዳመጥከኝ ነው።
በቃ ታዲያ ያላዳመጥኩህ ምንድን ነው?
እዚህ ጋር ቁጭ ብሎ የሚያዳምጥ ሰው አለ እና
ቆይ ቆይ፣ ያላዳመጥኩህን ንገረኝ እስኪ። ምን የሚለውና ያላዳመጥኩህ?
አይደለም አላዳመጥከኝም አላልኩም እኮ እኔ።
አሁን እኮ አልከኝ።
ከፍተኸው ከፍተኸው ክፈትልኝ እኮ ነው። ከፍተኸው እዚሁ ጋር ያለም ሰው እየተማማረበት እንሂድ እኮ ነው የኔ ሀሳብ።
ምንድን ነው የምከፍትልህ? ከታች ጻፉለት። እሺ፣ ከታች ማቴዎስ ላይ ያለውን ክፈቱለት። ቁጥሩን ንገራቸው፣ ይክፈቱልህ። ታች ይጽፉልሃል። ጻፉለት ማቴዎስ ላይ ያለው።
ቁጥሩን ንገራቸው አብዲ።
የሆነ ሰዓት እዚህ ጋር የሆነ ካሌብ የሚባል ልጅ አለ። ያው ቪዲዮ ከፍታችሁ ምናምን ትስትሉ ስላየሁኝ ነው። እኔ ከዛ አንጻር ነው የጠየቅኩ እንጂ።
ይኸውልህ ወንድሜ፣ እያነበብንልህ ስለሆነ ክፍሉን፣ እኛ እኮ መጽሐፉ እጃችን ላይ ነው ያለው። አሁን እኔ ይሄንን ከላይ አውርጄ
እኮ ለእኔ እኮ ይገባኛል ይገባኛል እኮ፣ ለእኔም ስለያዝኩኝ እኮ አነበዋለሁ።
ከገባ
ሌሎችም እንዲማሩበት ስለፈለግኩኝ ነው።
ሌሎቹ እየተማሩበት ነው brother፣ ስለ ሌሎቹ አይመለከት። አንተ ጥያቄ ልጠይቅ ነው የገባው፣ ራስ ላይ ትኩረት አድርግ። ሌሎቹ እዚህ ስለለመዱ እንዴት መማር እንዳለባቸው ያውቃሉ። መጽሐፍ ይከፍታሉ፣ ማስረጃ ያያሉ። አንተን ብቻ አይደለም የሚከታተሉ። አሁን አንተ የራስህን ደንቆሮ ዱዳ ብሎ መሳደብና አንድን ሰው በትክክለኛው መንገድ ደንቆሮና ዱዳ የሆነውን ደንቆሮ ዱዳ ብሎ መናገር ሁለቱ ይለያያሉ። ስድብ ማለት ምን ማለት ነው ለአንተ? መልስልኝ እስኪ። ስድብ ማለት ምን ማለት ነው ለአንተ?
ስድብ እውነታም ቢሆን ለምሳሌ ጆሮ የማይሰማን ሰው ደንቆሮ ካልከው እንደሰደብከው ነው የምቆጥረው እኔ።
አይደለም። አየህ፣ ስድብ ማለት ትርጉም አለው፣ መዝገበ ቃላትም አለው። ነገራችን ላይ ስድብ ማለት ምን ማለት ነው?
ለምሳሌ እሺ አይኑ የታወረን ሰው እውር ብትለው ሰደብከው አይደል?
እሺ ቆይ አንድ ጊዜ አሁን አንተን ሰማሁ ደግሞ ይኸው ላወራ፣ ይኸው አብድዬ፣ ላወራ ጀምሬ ከመሀል አይቋረጥም።
እሺ ይቅርታ ቀጥል።
ደንቆሮ ማለት ምን ማለት ነው ብዬ እያወራሁ ከዛ በመሀል ገባ። አንተን ጠየቅኩ፣ አንተ መለስክልኝ። እኔ ደግሞ ሳወራ ስማኝ። ስለዚህ ደንቆሮ sorry፣ ደንቆሮ ብሎ መሳደብ እና ደንቆሮ ብሎ መናገር ሁለቱ ይለያያሉ ብያለሁ። ስድብ ማለት አንድን ሰው attack ለማድረግ ተብሎ የሚወረወር ቃል በሙሉ ስድብ ይባላል። Intention ኑ ሰውየውን ለመሳደብ፣ ሰውየውን attack ለማድረግ፣ ሰውየውን ለመጉዳት ብለህ የምትወረውረው ነገር በሙሉ፣ የምትወረውረው ቃል በሙሉ ምን ተብሎ ይጠራል? ስድብ ተብሎ ይጠራል። ነገር ግን ሰውየው የሆነውን ነገር መንገር ስድብ አይባልም። ለምሳሌ አንተ ስትሰርቅ አይቼህ ሌባ ነህ ካልኩህ ስድብ አይደለም፣ ስድብ አይደለም። አንድን አይነ ስውር አይነ ስውር ነህ ብለህ መናገር ስድብ አይደለም። ነገር ግን attack ለማድረግ ፈልገህ፣ intention ህ attack ለማድረግ ፈልገህ ነው እውር ካልከው ግን ምን ይሆናል ማለት ነው? ስድብ ይሆናል። ስለዚህ ኢየሱስ ክርስቶስ እያለ ያለው እናንተ እውሮች ናችሁ፣ እንደዚህ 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 ትላላችሁ፣ ደንቆሮዎች ናችሁ፣ እንደዚህ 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 ነው የሚለውን አትሰሙም እያለ ከተናገረ intention ኑ ሰዎቹ ስህተት ውስጥ መሆናቸውን እየተናገረ እንጂ እየተሳደበ አይደለም። ልክ ቁርአኑ ላይ እንዳለው እናንተ ደንቆሮዎች ዱዳዎች ናችሁ እንዳለ ማን? አላህ ቁርአን ላይ እንደዛ ይላል። እሱም ስድብ ነው ካልከኝ አምላክ ስድብ ይፈቀድለታል ብዬ ጠይቀሃለሁ። አይ ስድብ አይደለም እውነት እየተናገረ ነው ካልክ እዚህም ክፍል ላይ ኢየሱስ እየተናገረ ያለው ያብራራላቸዋል። ምን ብሎ ነው የሚያብራራላቸው? እናንተ እቃውን መቀደስና ቤተ መቅደሱን እያላችሁ ትላላችሁ እና ከወርቁ ቤተ መቅደሱ አይቀድምም ወይ እያለ እያስረዳ ደንቆሮች ናችሁ እናንተ፣ እውሮች ናችሁ እናንተ እያለ እያስረዳቸው ጥፋታቸውንም እየነገራቸው። ከመቼ ወዲህ ነው ጥፋትን መናገር እውነትን መናገር ስድብ ሆኖ የሚያውቀው? Brother?
Okay፣ ትክክል ነው፣ ገብቶኛል። ዞሮ ዞሮ እያልከኝ ያለው ያኛው ስድብ ነው፣ ይሄ ግን እንደ ስድብ አይደለም ነው።
አዎ፣ መጽሐፍ ቅዱስ ላይ አምላክ ሰዎችን ያሉበትን ሁኔታ ይናገራል። ኢየሱስም ለምሳሌ ቅን እግዚአብሔር ሰው ብሎ ሲናገር የታወከኝ አለው እንትና ናትናኤል። ዮሐንስ ወንጌል ምዕራፍ 2 ላይ ብለህ ብታነብ፣ ምዕራፍ 1 ላይ ሄደህ ብታነብ ገና ሲያየው ቅን እውነተኛ እስራኤላውያን ሲለው የታወክን እንደዚህ መሆኔን ሲለው ከበለስ በታች ሳለህ አወቅኩህ አየሁህ አለው። ስለዚህ ልባቸውን አይቶ ልባቸውን የሚያውቅ ሰው አንተ ክፉ ነህ፣ አንተ ደንቆሮ ነህ፣ አንተ ዱዳ ነህ ካለው ስለሚያውቅ ነው እንጂ እየተሳደበ አይደለም። ኢየሱስ ደግሞ በሰዎች ውስጥ ያለውን በሙሉ ያውቅ ነበር ይላል ዮሐንስ ወንጌል ምዕራፍ 2 ላይ፣ ሰዎች በውስጣቸው የሚያስቡትን በሙሉ ያውቅ ነበር ይላል። ስለዚህ ስድብ አይሆንም ማለት ነው።
ገብቶኛል። እሺ፣ በሌላ ደግሞ እግዚአብሔር የሰው ልጅ በመፍጠሩ ስለመጸጸቱ የሚነገር ነገር አለና ይህ ነገር እንዴት ነው አንተ የምታየው?
እሺ፣ እግዚአብሔር የሰው ልጅ በመፍጠሩ ተጸጸተ የሚል የመጽሐፍ ቅዱስ ክፍል የለም።
ኦሪት ዘፍጥረት 6 ነው።
እሺ።
እሺ፣ ኦሪት ዘፍጥረት 6:6 ላይ ምንድን ነው የሚለው?
መጽሐፍ ቆይ ልነግርህ ነው። ምክንያቱም አረፍተ ነገሩ ተቆርጦ ስለሆነ የተወራው ማለት ነው። አረፍተ ነገር ቆርጦ መናገር ትክክል አይደለም። አረፍተ ነገሩ ሙሉ ሲሆን ነው ንግግሩ ሙሉ የሚሆን። ለምሳሌ እኔ አበበ ትምህርት ቤት ሄደ ግን ከመንገድ ተመለሰ ብዬ ተናገርኩ። አንተ ሙሐመድ እኮ አበበ ትምህርት ቤት ሄዷል ብሏል ብትል አላልኩም ነው የምልህ።
እኔ ያልኩት አበበ ትምህርት ቤት ሄደ ግን ተመልሶ መጣ የሚለውን አረፍተ ነገር አንድ ላይ ስለተናገሩ፣ አንተ ቆርጦ አበበ ትምህርት ቤት ሄዷል ብሏል ካልክ ተሳስተሃል። እኔ አላልኩም። እኔ ያልኩት አበበ ትምህርት ቤት ሄዶ ግን ተመልሶ መጣ ብዬ ነው አንድ ላይ የተናገርኩት። ስለዚህ ቆርጦ መናገር ትክክል አይደለም። ይሄም ክፍል የሚለው ምንድን ነው? ሰውን በመፍጠሩ ተጸጸተ ሳይሆን የሚለው፣ ምክንያቱም ቆርጦ እሱ የተቆረጠ ሀሳብ ነው የሚሆነው። ሙሉ ሀሳቡን የተናገረውን ነው የምንወስደው። እንዲህ ይላል፣ እግዚአብሔር አምላክ የሰው አመፅ በምድር ላይ የበዛና የልቡ ሀሳብ ዘወትር ወደ ክፉ ብቻ ያዘነበለ መሆኑን ተመለከተ። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ ልቡም እጅግ አዘነ ይላል። አየኸው፣ ይሄ ነው አረፍተ ነገሩ። ለምንድን ነው እንደዛ ያለው? ለምንድን ነው እንደዛ የሆነው? አንድ ላይ አረፍተ ነገሩን ይነገራል። አሁን ለምሳሌ እንዲህ ይላል። ቁጥር 6ን ብቻ ብናነብ ራሱ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ ድርብ ሰረዝ፣ ከዛ ልቡም እጅግ አዘነ። ማብራሪያው ይሄ ነው። ስለዚህ ተጸጸተ የሚለው ትርጉም አዘነ የሚለውን ትርጉም ነው የሚወስደው። ምክንያቱም በሁለት ለምን መሰለ?
ለምን አዘነ?
ለምን አዘነ? መልሱ እንዲህ ይላል፣ እግዚአብሔር አምላክ የሰው አመፅ በምድር ላይ የበዛና የልቡ ሐሳብ ዘወትር ክፉ ብቻ ወደ ክፉ ብቻ ያዘነበለ መሆኑን በመመልከቱ። አየህ፣ reason ኑን እዚሁ ላይ ያስቀምጠው።
ድገምልኝ እስኪ ከይቅርታ ጋር።
ይኸውልህ እግዚአብሔር የሰው ልጆችን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። በልቡ አዘነ የሚለው ቃል የየትኛው ማብራሪያ ነው? ድርብ ሰረዝ ስለሆነ ከኋላ ያለው ማብራሪያ ነው። ተጸጸተ ማለት ትርጉሙ አዘነ ማለት ነው። ለምን አዘነ ሲባል ክፋታቸው ልባቸው ወደ ክፋት ያዘነበለ መሆኑን በማየቱ።
አይ፣ ማለት አሁን እዚህ ጋር ከሚያዝን ይልቅ ታዲያ ይህን ያክል ነገር እኛ ካጠፋን ለምን አያጠፋንም?
አጠፋቸው እኮ።
ጠፍተዋል ነው።
አዎ፣ ምዕራፍ 6 እኮ የጥፋት ውሃ የመጣበት ነው። ከዛ በኋላ ምን አለ? ህዝቡን በሙሉ በጥፋት ውሃ ጠፋ ማለት ኖህና ቤተሰቡ ሲቀሩ ማለት።
Okay፣ እሺ። ልቀጥል።
እሺ ቀጥል።
ሌላኛው ጥያቄ ምንድን ነው? ኢየሱስ ክርስቶስ ፈልጎ አለመሰቀሉን የሚያሳይ ነገር እንዳለ ነው። ይህ ምንድን ነው? በተሰቀለበት ሰዓት ላይ የተናገረው ቃል ማለት ነው። ማቴዎስ 27 ላይ።
ምን ይላል? ማቴዎስ 27 ምን ይላል?
ኤሎሄ ኤሎሄ ላማ ሰበቅታኒ ያለ ማለት ይሄ እንግዲህ እንዴት ታየዋለህ አንተ?
ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ ያለው አምላክ ትተኸኛል ወይም sorry ፍላጎቴ መሰቀል ፍላጎቴ አይደለም ማለት ነው ትርጉሙ ብለህ ነው ያሰብከው?
ለምን ተውከኝ ማለት በዚህ ሰዓት ላይ ለምን ተውከኝ ነው። በቃ ግልጽ ፍቹ ለምን በዚህ ሰዓት ላይ ትተወኛለህ?
አይደለም።
አስረዳኝስ።
አይደለም። አንደኛ ይኸውልህ የመዝሙር መዝሙር ላይ ያለ ሀሳብ ነው። መዝሙሩ ላይ ያለው ሀሳብ ጅማሮውን ሲጠቅስ የእስራኤል መዝሙር ስለሆነ እስራኤል መዝሙሩን ያውቀዋል። ያ መዝሙር የመሲሁ መዝሙር እንደሆነ ወይም ደግሞ መሲሁ እንደሚመጣ የሚናገር መዝሙር ስለሆነ መስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ የሚለውን ቃል ሲጠቀም ቀጣዩ ቁጥር መዝሙር አብረው ይዘምራሉ፣ ያውቁታል። ስለዚህ አሃ ይሄ በመስቀል ላይ የሞተው መሲሁ ነው ብለው እንዲያምኑ ምልክት እየሰጣቸው ገብቶሃል። ለምሳሌ ይሄ መዝሙር የት ነው ያለው? ይሄ መዝሙር ከታች መዝሙሩን የሚጽፍልኝ ሰው መዝሙር 22 I think። እሺ ቆይ ላንብብልህ መዝሙሩ። ስለዚህ በብሉይ ኪዳን የተነገረው መሲህ እሱ እንደሆነ ለማሳየት የተናገረው ቃል ነው። መዝሙሩን ነው የጀመረላቸው።
መዝሙር ነው እንትን ያለው ነው እሱ።
አዎ እንዲህ ይላል መዝሙር 22 ላይ ነው። አምላኬ አላምላኬ ለምን ተውከኝ? እኔን ከማዳን ከመቃተቴ ቃል ጋር ለምን ራቅ እያለ መዝሙሩን ይዘምሩት ነበረ። መዝሙር 22ን ሙሉን ብታነበው ስለ መሲሁ መምጣት የሚናገር መዝሙር ነው። ስለዚህ ይህን መዝሙር እያስታወሳቸው ነው። ልክ መዝሙሩን ሲዘምር ኦ መሲሁ መጣ የሚለው ለካ መሲሁ ነው በመስቀል ላይ የተሰቀለው ብለው እንዲያውቁ ምልክት እየሰጣቸው ነው። የመዝሙሩን የመጀመሪያ ቁጥር ነው የዘመረላቸው። ይኸው አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳን ከጩኸቴ ቃል ሩቅ ነህ እያለ እነ ዳዊት ይዘምሩት የነበሩትን መዝሙር አስታወሳቸው። ከዛ ህዝቡ መዝሙሩን ስለሚያውቀው ልክ መዝሙሩን ሲጀምር አሃ በመስቀል ላይ ሆኖ ይሄን መዝሙር እንደሚጀምር ያውቁ ስለነበረ ያንን ምልክት ሊሰጣቸው ነው የተናገረው።
Okay፣ ገባኝ።
እንደዛ ነው ሀሳቡ እንጂ ቀጥታ ትተኸኛል በቃ እኔ መሞት አልፈልግም የሚል ሀሳብ አይደለም። እንዲያውም ታስታውስ በጌቴሴማኒ ሲጸልይ እንደዚህ አለ። በስጋው ሰውም ስለነበረ በሰውነቱ ተጨነቀ ይላል። ከዛ ጸለየ። ምን ብሎ ጸለየ? ፍቃዴ ብትሆን ይቺ ጽዋ ትለፍ፣ ግን የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን። ለምን ከሰማይ የመጣሁት ያንተን ፍቃድ ለመፈጸም ነው ብሎ ራሱን አሳልፎ ሰጠ ይላል። ከዛ መስቀል ላይ ምን አለ? ተፈጸመ። ራሱ ነው እንዲህ አለው፣ ተፈጸመ፣ አለቀ አለ። በነገራችን ላይ እኛም ከገሃነመ እሳት ማምለጣችን እርግጠኛ ያደረገን ያ ተፈጸመ የሚለው የእግዚአብሔር ቃል ስሙ ይባላል።
አሁን እዛው ጋር ግን ይሄን ነገር የሚገልጽ አለ። አሁን ያልከኝን ነገር ለምሳሌ አሁን አንድ ከሌላ እምነት የመጣ ሰው መጥቶ ይሄን ነገር ቢያነበው ሊረዳው የሚችል ልክ እኔ እንደነገርኩህ ነው። መጽሐፉን ቢያነበው ገብቷል። እና እዛው ጋር አሁን ይሄን ነገር የሚያስረዳ ነገር አለ። እዛው አሁን ከጠቀስነው እንትን ላይ
አዎ፣ ይኸውልህ ምን ይላል መሰለህ መጽሐፍ ቅዱስ፣ ይኸውልህ አብድዬ መጽሐፍ ቅዱስ ምን ይላል መሰለህ?
የሚያስረዳ ነገር አለ።
ካልሰሙ እንዴት ያምናሉ? ሰባኪስ ከሌለ እንዴት ይሰማሉ? ያለ ሰባኪስ እንዴት ይሰማሉ ይላል። ስለዚህ ሰባኪ ያስፈልገዋል የምንልህ ለዛ ነው። መጽሐፍ ቅዱስ የሚያብራራልህ የሚያስተምርህ አስተማሪ ያስፈልገዋል። ለዛ ነው መተህ ዝም ብለህ ስታነብ አትረዳውም። ስለዚህ ምን ያስተምርሃል? አንተ መተህ ስትጠይቅ እኛ ስናብራራልህ ይገባሃል። ለምሳሌ ለዚህ ምሳሌ የሚሆነው ኢትዮጵያዊ ጃንደረባ አለ። ሐዋርያ ስራ ላይ ኢትዮጵያዊ ጃንደረባ ኢሳይያስ 53ን ከፍቶ እያነበበ እያለ ፊልጶስ የሚባለው ወንጌላዊ ተነጥቆ በመነጠቅ ማለት ነው። በመነጠቅ በሮ እንደ መብረር በሮ ማለት ነው። መነጠቅ ይባላል። እና ደርሶ እሱ ጋር አለፈ። ከዛ እንዲህ አለው፣ ይሄን የምታነበውም ታስተውላለህ ብሎ ሲጠይቀው ኢትዮጵያዊ ጃንደረባን አስተማሪ ሳይኖር እንዴት እረዳለሁ አለው። ስለዚህ ኢትዮጵያዊን ጃንደረባውን ማን አስተማረው ማለት ነው? ፊልጶስ አስተማረው። ካስተማረው በኋላ እንዳልጠመቅ የሚከለክለኝ ማን ነው አለ። ዳረ ተጠመቅ ችግር የለውም አለው። ተጠመቀ። ስለዚህ ኢትዮጵያ ውስጥ አንዱ ክርስትና የገባው በኢትዮጵያ ጃንደረባ ነው ተብሎ ነው የሚታመነው። ስለዚህ አብራሪ ያስፈልገዋል ማለት ነው።
Okay፣ እሺ፣ እዚህ ጋር ላቋርጥህና አንድ ሀሳብ ልስጥህ እዚህ ለሚመለከቱት ማለት ነው። ምናልባት አሁን እዚህ comment ጋር እያነበብኩ ነበር እና እንዳይሳደቡ ምናምን ብትነግራቸው ደስ ይለኛል።
አይ የሚሳደቡት ያንተ ናቸው የኛ አይደሉም። አብዲ ቀጥል እንትን ብለህ አያቸው።
አላህ እንትን ነው ምናምን የሚል አለና ብትነግራቸው ደስ ይለኛል ብዬ ነው።
አላህ ምንድን ነው? አላህ ምንድን ነው?
አይ የተሳደበ ስድብ አለ፣ እኔ ማንበብ አልፈልግም። ቱሚ የሚባል
በቃ ተዋቸው። የሚሳደብ ካለ በነገራችን ላይ ክርስቲያን ሆኖ የሚሳደብ ካለ block ነው የምናደርገው። ጭራሹ የለም እንደዛ የሚሳደብ የለም።
አይ እኮ ትክክል ነው። እኔ እናንተን አውቃችኋለሁ። ከሌሎች እናንተ በጣም በስርዓትም በምኑ ነገር የተሻላችሁ ናችሁ እናንተ።
አዎ፣ የሚሳደበው ሙስሊም እናትህ ይላል ይላል።
ከበፊትም ጀምሮ እኔ እንደዚህ የሚሳደብ ሰው ከእናንተ አንጻር አይቼ አላውቅም ብዬ ነው።
አዎ። ስለዚህ ለምሳሌ ክርስቲያን የሚመስሉ የሚሳደቡ ሰዎች ካሉ block አድርጓቸው። በነገራችን ክርስቲያን ነኝ ብሎ ከተሳደበ ለዚህ ለክርስትና መታረም አለበት። ስለዚህ block አድርጉት፣ ሂዶ church ይማር። የሚሳደብ ካለ ማለት ነው። እኔ እንደዛ ያጋጠመኝም ከሚሳደብ ካለ ግን block አድርጉት። እሺ ቀጥል አሁን ጥያቄ።
እሺ ጥያቄ ምንድን ነው? አሁን ዮሐንስ 5:30 ላይ፣ ምዕራፍ 5 ቁጥር 30 ላይ።
እሺ፣ 5:30 ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ይላል።
Okay እሺ። አሁን እዚህ ጋር ለየብቻው እያንዳንዱ ቃል ራሱ ጥያቄ ፈጥሮብኛል እና ለየብቻው አብራራልኝ።
እሺ ከራሴ አንዳች ላደርግ አይቻል ለየብቻ አይነበብም። አንደኛ አረፍተ ነገር ስታነብ ሁልጊዜ አረፍተ ነገሩ በምንድን ነው የተያያዘው፣ የትኛው ነው መንስኤው፣ የትኛው ነው ውጤቱ ብለህ ማንበብ ይኖርብሃል። ለምሳሌ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃድን አልሻምና ትላለች። አሁን እና የምትለዋ ፊደል ራሱ
የላከኝን ማለት የላከኝን ሲል እዚህ ጋር ጥያቄ ስለፈጠረብኝ ነው።
ችግር የለም፣ እሱን እመልስልሃለሁ በቅደም ተከተል።
እኛ አሁን መልእክተኛ ነው ብለን ስለምናምን ገብቷል።
አዎ እኛም አዎ፣ እኛም መልእክተኛ ነው ብለን እናምናለን።
የላከኝን ሲል እዛ ጋር ስለተያያዘብኝ ነው።
ወይ እሱን አብራራልሃለሁ፣ ችግር የለም። እኛም ስለምናምን አዎ እኛም መልእክተኛ ነው ብለን እናምናለን።
መልእክተኛ ነው ብላችሁ ነው የምታምኑ? ኢየሱስን?
አዎ። ግን እናንተ
ታዲያ ይሄ ማለት የሚያጣላን እዚህ ጋር እኮ እኛ ጋርም ይመሳሰላል ብዬ ነው።
ያጣላናል ያጣለናል። አይ ያጣላል። መልእክተኛን እናንተ የምተረጉሙበት መንገድና እኛ መልእክተኛን የምንተረጉምበት መንገድ ስለሚለያይ ነው። እሱን አስረዳሃለሁ። ለምሳሌ እዚህ ክፍል ላይ ከራሴ አንዳች ላደርግ አይቻለኝም ይላል። ችሎታ የለኝም ማለት ነው ወይ እንዳትል አረፍተ ነገሩ አላለቀም። ምን ብሏል? ምክንያቱን ተናግሯል። የላከኝን ፈቃድ እንጂ ፈቃዴን አልሻምና፣ ምክንያቱም የራሴን ፈቃድ ስለማልፈልግ ነው የማልችለው እንጂ ችሎታ የለኝም የሚል ሀሳብ የለው። እሺ የሚለው ምንድን ነው? የራሴን ፈቃድ ማድረግ አይቻለኝም። ለምን? የላከኝን ፈቃድ ነው ማድረግ የምፈልገው ሀሳቡ። ምክንያቱና መንስኤው እዛው ተቀምጧል አረፍተ ነገር ውስጥ። ከራሴ አንዳች ላደርግ አይቻለኝም ስትል ምክንያቱም because የራሴን ፈቃድ ስለማልሻ ስለማልፈልግ፣ መሻት ማለት አልፈልግም ማለት ነው። ስለዚህ ስለማልሻ ማለት ስለማልፈልግ። ስለዚህ ኢየሱስ የራሱን ማድረግ የማይፈልገው ለምንድን ነው? ወይም ደግሞ የራሱን ማድረግ የማይችለው ለምንድን ነው? ስለማይፈልግ ነው። ለምንድን ነው የማይፈልገው? የመጣሁት የአባቴን ፈቃድ ለማድረግ ነው ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ ከሰማይ የወረድኩት የአባቴን ፈቃድ ለማድረግ ነው አለ። ምድር ከመጣ በኋላ የራሱን ፈቃድ ማድረግ አይችልም። ለምን? የአባቱን ፈቃድ ለማድረግ ስለመጣ ማለት። ስለዚህ ክፍሉ የሚያወራው ስለ ፈቃድ፣ ስለ ፍላጎት እንጂ ስለ ችሎታ አያወራም። ሁለተኛ ላኪና ተላኪ የሚለው ጥያቄ ነው። ይሄ ገብቷል። መጀመሪያ ግን
አሁን ያልከው ገብቶኛል። ላኪው ምናምን መልእክተኛው ጋር ያልከው ሀሳብ ነው ያልገባኝ።
እሺ፣ ላኪና ተላኪ ማንነት አይደለም። መልእክተኛ ነው ማለት መልእክተኛ የሚባል ማንነት የለም። መልእክተኝነት ተግባር ነው፣ ስራ። ለምሳሌ አንተን እልክሃለሁ፣ እኔ ላኪ ይባላለሁ፣ አንተ ተላኪ ትባላለህ። ድርጊታችን ነው የሚለየን እንጂ አንተም ሰው ነህ፣ እኔም ሰው ነኝ። ስለዚህ መልእክተኝነት ተግባር እንጂ ማንነት አይደለም። ማንነትህ ለምሳሌ ይችላል ወይም አምላክ ነው ልንል እንችላለን። መልእክተኝነት ላኪው ማን ነው ሲባል ሰው ሊሆን ይችላል ላኪው፣ መልአክ ሊሆን ይችላል ላኪው፣ ባለስልጣን ሊሆን ይችላል ላኪው፣ ወይም ደግሞ ባሪያ ሊሆን ይችላል ላኪው። ዞሮ ዞሮ ላኪ ማንነት አይደለም፣ ተላኪነትም ማንነት አይደለም፣ ተግባር ነው። ተግባር ነው። ስለዚህ እዚህ ክፍል ላይ እውነተኛ አምላክ የሆነው አብ እውነተኛ አምላክ የሆነውን ወልድ ወደ ምድር ልኮታል፣ መጥቷል። በፈቃደኝነት በፈቃዴ የሚል ሀሳብ አለ። የአባቴን ፈቃድ ለማድረግ መጥቻለሁ ይላል። ፈቃድ ማለት ደግሞ መፍቀድ ማለት ሳይሆን ፍላጎት ማለት ነው። ብዙዎቻችን ፈቃድ የሚለውን የምንተረጉሙበት መንገድ ይለያል። ፈቃድና መፍቀድ ሁለቱ ይለያያል። መፍቀድ ትዕዛዝ ነው። ፈቃድ ማለት ደግሞ will የሚባለው ይሄ የራስ ፍላጎት ማለት ነው። አሁን ለምሳሌ እኔ የራሴ ፈቃድ ያለኝ፣ አምላክ የራሱ ፈቃድ ያለው። ስለዚህ አሁን ለምሳሌ ፈቃድ መፍቀድ ግን ይለያያል። ስለዚህ እዚህ ላይ ፈቃድ ማለት ፍላጎት ማለት ነው። ስለዚህ ጌታ ኢየሱስ ከስላሴ አካል የሆነው አንዱ ከስላሴ አካል አንዱ የሆነውን አብን ታዞ ወደ ምድር መጥቷል። ግን በማንነቱ ምንድን ነው ሲባል በማንነቱ አምላክ ነው፣ በሰውነት ተገልጧል ብለን እናምናለን።
እኮ አሁን እኔ ጥያቄ የፈጠረብኝ ነገር ጌታ ከሆነ እንዴት መልእክተኛ ምነው ትለኛለህ ነው አሁን ግራ የገባኝ ነገር ማለት ነው።
እሺ እኮ አሁን እሱን እኮ ነው የነገርኩህ። መልእክተኛ ማለት እሺ አንተን ጥያቄ ልጠይቅህ።
እንዴት ሊሆን ይችላል እንደዛ? ተልኮ ከመጣ
መልእክተኛ ምንድን ነው? እስኪ መልእክተኛ ምንድን ነው?
መልእክተኛ ማለት የፈጣሪን ቃል ለማድረስ የመጡ ናቸው እነሱ ከፈጣሪ
ምና እኮ ምንድን ናቸው? ምንድን ናቸው እነሱ?
ሰው ናቸው። አንደኛ።
አይ አየህ፣ መልእክተኛ ሁሉ ሰው አይደለም።
እሺ፣ ለወደፊት እናንተ አእምሮ ውስጥ ያለው እሱ ስለሆነ መልእክተኛ ሁሉ ሰው አይደለም።
የእኛ መልእክተኞች እንዴት?
እሺ፣ እንዴት በለኝ። ጥሩ ጥያቄ ነው። ለምሳሌ መላእክት አምላክ ይልካቸዋል አይደል?
አ።
መልእክተኞች ናቸው አይደል?
አ።
አየህ፣ መልእክተኝነት ተግባር እንጂ ማንነት አይደለም የምልህ እሱ ነው። ለምሳሌ መልአክ ከተላከ መልእክተኛው መልአክ ይሆናል። መልአክ ነው ማንነቱ፣ መልእክት ይዞ ይመጣል። መልእክተኛ የተባለው ከድርጊቱ የተነሳ ነው። ሰው ተልኮ ይመጣል፣ ከድርጊቱ የተነሳ መልእክተኛ ይባላል። አሁን ለምሳሌ አንተን ብልክህ እኔ ላኪ ይባላል። ላኪ ሆንኩት አምላክ ስለሆንኩ አይደለም። አየህ፣ ላኪነት ተግባር እንጂ ማንነት አይደለም የምንል ለዛ ነው።
በቃ ዞሮ ዞሮ ባጭሩ ኢየሱስ ወደዚህ ምድር የመጣው መልእክተኛ ሆኖ ነው እያልከኝ ነው።
አጭር አይደለም። ገብቶ ካልሆነ አጭር ብለህ አያታጠርም።
እኮ ገብቶኛል።
መልእክተኛ ሆኖ መጥቷል፣ ግን አምላክ ነው።
ድርጊት ነው፣ ጌታ ነው፣ ግን ስለተላከ ላኪ የሚለው ስም ተሰጠው፣ ተላኪ የሚለው ስም ተሰጠው እያልከኝ ነው።
አዎ፣ ለምሳሌ ኢየሱስ ክርስቶስ ላኪም ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 16 ላይ ሂደህ ማንበብ ትችላለህ። መንፈስ ቅዱስን እልካለሁ ብሎ መንፈስ ቅዱስን በመላክ ላኪ ነው። ላኪም ሆኖ ተገልጧል። መልእክተኛ ብቻ ሳይሆን ማለት ነው። ስለዚህ ላኪነትና ተላኪነት ማንነት አይደለም፣ ተግባር ነው የምልህ ለዛ ነው። ለምሳሌ አብ ወልድን ወደ ምድር ላከ፣ ወልድ ደግሞ መንፈስ ቅዱስን ወደ ምድር ላከ። ላሳይ፣ ዮሐንስ ወንጌል ምዕራፍ 16ን ላንብብልህ። ስለዚህ ላኪነትና ተላኪነት ተግባር እንጂ ማንነት አይደለም የምንለው ለዛ ነው። ለዛ ነው ሙስሊሞች ብዙዎቻቸው ላኪ ማነው ተላኪ መልእክተኛ ነው ሲባል አእምሯቸው የሚመጣው ሰው ነው። ሰው ብቻ አይደለም ተላኪ የሚባለው፣ ላኪም አምላክ ብቻ አይደለም።
አይ እኮ ማለት አሁን አምላክ እንትን ይሄን እዚህ የበለጠም ነገር ማድረግ ይችላል እኮ፣ ግን ምንድነው እኛ ይሄ ነገር አይገባውም ብለን ስለምናስብ ነው።
አዎ
ገብቶሃል?
አይገባውም አለ እሱ ደግሞ አይገባኝም አላለም። አምላክ ሊላክ ይችላል። ምን ችግር አለ?
ለምን?
ምን ችግር አለ? መላክ ትንሽነት መላክ ትንሽነት ነው እንዴ?
እንዴት ችግር የለውም? እኮ አንድ አምላክ እስከሆነ ድረስ የትኛው ተላከ የሚለው ነገር ሁሉ ጥያቄ ይፈጥራል እኮ፣ ገብቶሃል?
Okay፣ እሱ ላይ ጥያቄ ከመጣ ጥሩ ነው። የቀድሞ ግን አምላክ የተላከው ከስላሴ አካል አንዱ ሶስት አካል ነው። አንዱ አምላክ በሶስት አካል ነው ብለናል። ስለዚህ አንዱን አካል ወደ ምድር ላከው ማለት ነው።
ሶስት person ነው።
አዎ፣ ሶስት person፣ አንድ መለኮት አንድ አምላክ በሶስት አካል ሶስት person ነው። አንዱን person ወደ ምድር ላከው ማለት ነው።
ለምን? ምክንያቱ ምንድን ነው? ሶስት የሆነበት ምክንያት?
ምን ምክንያት አለው? ዘላለማዊ እንደዚህ ነው የኖረው ነው። ምን ምክንያት አለው? አንዱ አምላክ ለዘላለም በሶስት አካል ነው የሚኖረው። ምን ምክንያት ይኖረዋል?
አይ ማለት እኮ አንዱ አምላክ ካልከኝ ይቀበላለሁ። በሶስት ማንነት የሆነበት ምክንያቱ ምንድን ነው ነው እኔ ጥያቄ።
ምክንያት አያስፈልገውም። አንድ ዘላለም የኖረን ነገር ምክንያት አትልማ። አምላክ አምላክ የሆነበት ምክንያት አይባልም። ለምን? አምላክ የሆነው ከዘላለም ስለሆነ ሲጀምር ምክንያት ፈጥሮ በዚህ በዚህ ምክንያት ነው ሶስት የሆንኩት፣ በዚህ ምክንያት ነው አራት የሆንኩት፣ በዚህ ምክንያት ነው አንድ የሆንኩት አይልማ። ምክንያቱም ምክንያት የለውም። ዘላለማዊ የሆነ ነገር ምክንያት እንዴት ይኖረዋል? ጥያቄ እኮ ራሱ ትንሽ
ገብቶኛል እኮ አንድ መሆኑ ትክክል ነው። በቃ አንድ መሆኑ ትክክል ነው
ማን ነው ትክክል ያደረገው?
እኮ ጌታ አንድ ነው ሊሆን የሚችለው።
ማን ነው ያለው? እሱ 10 ነኝ ቢልህ ትክክል አይደለም ትለዋለህ?
ለምን 10 ይሆናል?
ለምን አንድ ይሆናልሽ?
አንድ መሆን ስላለበት ነው።
አንድ መሆን ስላለበት ያልከው አንተ ነህ። አየህ፣ አንድ ብለህ የመዘንከው አንተ ነህ። አንድ በነገራችን ላይ
አንተም እኮ አንድ ነው ብለህ ነው የምታስብ።
እኔ አላስብ፣ እኔ ማሰብ እኮ አይደለም። እኔ እኮ ነኝ ስላለኝ እንጂ፣ እየሰማኝ ነው፣ ነኝ ስላለኝ እንጂ አንድነት ትክክል ነው ብዬ ስላመንኩ አይደለም። ምክንያቱም አንድነት እኔ ትክክል ነው የምልበት መመዘኛ አለን ወይ ነው። ለምሳሌ አምስት ነኝ ቢለኝ አይደለህም አንድ ነው ትክክል የምልበት በምን ሚዛን ነው? በምን መሰፍሬ ነው እሱን ስህተት እኔን ትክክል ላደርግ የምችለው?
እኮ ጌታ አንድ መሆኑን ደግሞ ማርቆስ 12:29 ላይ ይነግራል ራሱ።
እሱማ ኧረ brother፣ እኔ ማወራህ ሌላ ነው። እኔ እኮ አላለም አላልኩም። እየሰማኝ ነው? አላለም እኮ አላልኩም። እኔ ያልኩህ አምስት ነኝ ቢለኝ እንኳ አላለኝም፣ አንድ ነኝ ነው ያለኝ። ልክ ነው። ግን አምስት ነኝ ቢለኝ እንኳ ትክክል አይደለህም ልለው አልችልም ነው። ለምን ካልከኝ እኔ በእኔ መመዘኛ እሱን ስህተት ማድረግ ስለማልችል ማለት ነው።
ገብቶኛል፣ ያንተ ሀሳብ ገብቶኛል። እሱ ካለ በቃ ትክክል ነው ነው።
አዎ ይኸውልህ፣ አንድ የሚለውን ይኸውልህ፣ አንድ የሚለውን ትክክል ነው ያልነው እሱ ትክክል ነው ስላለ ነው እንጂ እኛ አንድ ትክክል በእኛ ዘንድ አንድ ትክክል ስለሆነ አይደለም ነው። እሱ አንድ ነኝ ስላለ ነው አንድ ነው ብለን የተቀበልነው እንጂ 10 ነው ቢለን ራሱ እኛ አይደለህም አንድ ትክክል ነው ልንል አንችልም። ገብቶሃል ሀሳቤ?
አዎ የሀሳብ ገብቶኛል። በቃ።
ስለዚህ የሆነበት ምክንያት አይጠየቅም ነው። ነኝ አለ ነኝ ነው።
አንድ አምላክ ነኝ፣ በሶስት አካል ነው አለ፣ ከዘላለም ነው። ምክንያት ካልከኝ ምክንያት የሚጠየቀው ከጊዜ በኋላ ላለ በምክንያት ለተደረገ ነገር ነው። ያለ ምክንያት ለዘላለም አንድ ሆኖ የሚኖር አምላክ ለምን አንድ ሆንክ አይባልም። ምክንያትህ ምንድን ነው አይባልም። ምክንያቱም የሆነ ነው እንጂ በምክንያት የሆነ አይደለም። በምክንያት የሆነ ሲሆን ምክንያትህ ምንድን ነው ይባላል። ያለ ምክንያት ያለ ማብራሪያ ከዘላለም አንድ ነው። በቃ በሶስት አካል ነው መጽሐፍ ቅዱስ የሚነግረን ይሄ ነው።
Okay፣ ገብቶኛል። እሺ የቅድሙ ሀሳብ ጨርስልኝ።
አዎ አዎ። ለምሳሌ አይገባውም ካልክ አንተ በምን መዝነህ ነው አይገባውም የምትለው? መልስ የለውም። ገብቷል። እኛ ነን አይገባውም የራሳችን መመዘኛ አዘጋጅተን።
አይገባውም ያልኩበት የራሴ የሆነ ምክንያት አለኝ።
የራስህ ነዋ፣ የአንተ መመዘኛ ነው። ስለዚህ የአንተ መመዘኛ ደግሞ
ለምሳሌ እኔንም አዳምጠኝ።
እሺ
ከምን አንጻር ነው ብለህ ብትጠይቀኝ ምክንያቴን እነግርሃለሁ። ከተሳሳትኩኝ አንተ ታርመኛለህ አይደል?
እሺ፣ ምክንያት
ለምሳሌ ጌታ እኔ ልክ እንደ ሰው ልጅ መጥቶ ምድር ላይ ተሰቃይቶ ተሰቅሎ ሙቶ የሚለው ነገር ይችላል፣ የማድረግ አቅም አለው። ግን ይሄ ነገር አይገባውም ብዬ ነው የማስብ ነው የምልህ።
አይልም። እንደሱ ያለ ሰው አለ?
ማለት
አምላክ መጥቶ መስቀል ላይ ሞተ የሚል አስተምሮ ሰምተህ ታውቃለህ?
የለም እንደዚህ አይነት አስተምሮ በእናንተ።
አየህ፣ አስተምሬህ ነግሬህ ትረሳለህ። እኛ እንደሱ ብለን አናምን። አምላክ በሰውነት ተገለጠ። በሰውነት ወዳጅ፣ በሰውነት በመስቀል ላይ የሞተው በሰውነት ነው እንጂ አምላክነት አይሞትም። እኛ መቼ አስተማር? አሁን ችግሩ እኮ እኛ ያላልነውን ስለምትሉ ነው የምትቸገሩት።
ማለት ምንድን ነው ያልክኝ አሁን?
አየህ፣ አምላክ በመስቀል ላይ አይሞትም። እሺ
እና ማን ነው ኢየሱስ ታዲያ አምላክ አይደለም እንዴ?
አይደለም። ይኸውልህ አምላክ በሰውነት ተገልጦ በሰውነት ኃጢአቱን ተሸክሞ በሰውነት ሞተ። Brother፣ ሁለቱም ለይተው እወቃቸው። አምላክ ሞተ ማለትና አምላክ በሰውነት ወደ ምድር መጣ ሁለቱ የተለያዩ ነገሮች ናቸው። እሺ እኛም ማንለውን ነው እናንተ አምላክ ሞተ
Okay እሺ፣ ሰማይ ላይ ያለስ ምንድን ተብሎ ነው የሚገለጽ ኢየሱስ?
አምላክ ነው፣ አምላክ ብቻ ነው። አምላክ ደግሞ አይሞትም።
ሰማይ ላይ ያለ አምላክ ነው
ሰማይ ላይ በሁሉ ቦታ ነው ያለው። እኛ ሰማይ ላይ ያለን
እኮ። አይ ስለዚህ ወደ ምድር ሲመጣ ደግሞ በሰውነት ተገልጾ መጣ።
በሰውነት ተገልጾ መጣ። አሁን በሰውነት ሲገለጥ የሚሞት ሰውነትን ወሰደ። አየኸው? ያ ሰው ሟች ነው። ያ ሰው ይሞታል፣ ይነሳል፣ ይበላል፣ ይጠጣል። አየኸው?
ቆይ እሺ፣ እዚህ ጋር አንድ ጥያቄ ልጠይቅ
ይሄ ከሌለ ይኸውልህ፣ ይሄ ሰውነት ከሌለ አምላክ ሊሞት አይችልም እያልን ያለ።
እኮ። እሺ፣ እዚህ ጋር አንድ ጥያቄ የፈጠረብኝን ነገር ልጠይቅህ።
እሺ
በሰማይ እያለ በሰማይ እያለ ለምሳሌ ከመምጣቱ በፊት ሰው ነው ምንድን ነው የነበረ? አሁን ለምሳሌ ምን ብለህ ነው የምትገልጸው?
አምላክ ነው እኮ አለ። ቅድም ነገርኩህ አይደለ? በተደጋጋሚ እየረሳሁ ነው እኮ ጠየከኝ።
እኮ ቆይ ልጠይቅህ ነው እኮ።
ቅድም መልሼልሃለሁ እያልኩ ነው። አሁንም ልመልስልህ። በክርስቶስ በሰውነት ከመምጣቱ በፊት አምላክ ብቻ ነበር ነው። እሺ እያልን ያለ ነው። አምላክ
Okay አምላክ ታዲያ ለምን አስፈለገ? በሰውነት መገለጹ ለምን አስፈለገ?
በጣም ጥሩ። አሁን አስፈላጊነቱ ላይ ጠየከኝ ማለት ነው። ይሄኛው ገብቶሃል ማለት ነው። አምላክ አይሞትም፣ አምላክ አያንቀላፋም፣ አምላክ አይበላም፣ አይጠጣም። ግን አምላክ በሰውነት ተገለጠ። የተገለጠበት ሰውነቱ እንደኛው ሰውነት ስለሆነ ያለው ይበላል፣ ይጠጣል፣ ይሞታል፣ ይነሳል፣ ይደክማል ምናምን። ስለዚህ አምላክ በፍጹም አይበላም፣ አይጠጣም። ግን አምላክነት በሰውነት ተገልጦ ሰውነቱን ገንዘቡ ሲያደርግ በሰውነት ሰውነቱ ይበላል፣ ይጠጣል፣ ይለብሳል ነው እኛ ያስተማርነው። ለምን መገለጥ አስፈለገው ካልከን ደግሞ መገለጥ ያስፈለገባቸው አስራ ምናምን ምክንያቶች አሉ በመጽሐፍ ቅዱስ ውስጥ ያሉ። ለምሳሌ አንዱን ብንጠቅስ እኛን ለማስተማር ምን ማለት ነው? ሰው እንዴት በምድር ላይ መኖር እንዳለበት እና አምላኩን እንዴት ማገልገል እንዳለበት ሊያስተምረን አንዱ። ሁለተኛው ስለኛ ኃጢአት በሰውነቱ ለመሞት ኃጢአታችንን ተሸክሞ፣ ሶስተኛ የእኛን ሰው በሰማይ ለማኖር እያለ ወደ 15 ምክንያቶች ይመጣሉ።
አሁን እሺ፣ አሁን ከነገርከኝ አንጻር የእሱ መሞት እንትን ማለትና የእኛን ኃጢአት ያልከው ምን ያገናኘዋል?
በጣም ቆንጆ ጥያቄ። ለምሳሌ ግልጽ እንዲሆንልህ አንድ ኃጢአት ለምሳሌ አንድ ሰው ከሰረቀ 5 ዓመት ይታሰራል የሚል ህግ አወጣሁ እኔ እንዲገባ በደንብ። ከዛ በከድር ምሳሌ ቢሰጥ ይቻላል። ከድር ሰርቆ ተገኘ። ከዛ ይሰማሃል?
አዎ እየሰማሁ ነው።
ከዛ 5 ዓመት መታሰር አለበት አይደል?
አዎ።
5 ዓመት ካሰርኩት እኔ መሀሪ ልሆን እችላለሁ?
አትችልም።
እሺ፣ ከ5 ዓመቱ ቀንሼም ይሁን ወይም 5 ዓመቱን ትቼልሃለሁ ካልኩት እኔ እውነተኛ ነኝ?
አይደለም።
ስለዚህ ተመጣጣኝ የሆነ ክፍያ መከፈል አለበት ማለት ነው አይደል? እሱን ለማዳን።
ያ ተመጣጣኝ ክፍያ ከላይ ነው እኮ ይሄ መሆን ያለበት።
አይ እኔ ጋር እኮ ነህ፣ ከላይ ታመጣዋለህ። እኔና ከድር ነው እያወራን ያለው። ከላይ ጋር ምሳሌው ላይ እንቆይና ወደዛ እንመጣለን። ለምሳሌ አሁን ከድርን ካሰርኩት መሀሪ አይደለሁም። ከፈታሁት ደግሞ እንዳይታሰር ካደረግኩት ደግሞ እየሰማኝ ነው። እንዳይታሰር ካደረግኩት ደግሞ
ፍትሃዊ አይደለም።
ፍትሃዊ አይደለሁም፣ እውነተኛም አይደለሁም። ያወጣሁትን ሕግ በራሴ ሽር ያለው ማለት ነው። መፍትሄው ምንድን ነው ብለህ ታስባለህ አንተ? ወደ አንተ ልምጣና መፍትሄው ምን ይሁን? እስኪ በእኔና በከድር መካከል ያለው መፍትሄው ምን ይሁን?
ለምሳሌ መፍትሄው እኔ ብዬ የማስበው ካጠፋ ተገቢውን ቅጣት መስጠት ነው።
መሀሪ አይደለሁማ እንደዛ ከሆነ።
አይ ይሄ እኮ ስለ አንተ መሀሪነት ሳይሆን ስለ እኔ ጥፋትነት ነው መነገር ያለበት። ገብቷል?
አሀ መሀሪነቴስ? መሀሪ ማለት ደግሞ ምንድነው? ላጠፋ ሰው ይቅርታ ማድረግ ማለት ነው አይደል?
አይ ላጠፋ ሰው ይቅርታ ማድረግ መሀሪነት፣ ለምሳሌ ነፍስ የገደለን ሰው ይቅር ማለት መሀሪነት ነው ብትለኝ፣
አይ ነፍስ የገደለ ውስጥ ለምን ትገባለህ? አሁን እኮ ከድር ጋር ነው እያወራን ያለን። ሰርቋል።
እኮ ምክንያት እኮ ገብቶኛል፣ ምሳሌ ገብቶኛል።
ህጉ አምስት እኮ እሺ።
ግን ምንድነው አሁን አንድ ያጠፋን ሰው ዝም ካልከውም ጥፋተኛ አንተ ነህ፣ ካልቀጣኸውም ጥፋቱም እንትን ካለበትም ለምሳሌ ከባድ ቅጣት ከቀጣኸውም እንደ ጭካኔ ሊታይ ይችላል። ግን ተገቢውን የሆነ ቅጣት መቀጣት አለበት ያ ሰው እስካጠፋ ድረስ።
ስለዚህ ጭካኔ መሀሪነቴን አጠፋሁ ማለት ነው። አምላክ ደግሞ መሀሪም ነው ፍርድንም ይፈርዳል። ስለዚህ ሁለቱ መስተካከል አለባቸው። ይሄንን ማድረግ
ዞሮ ዞሮ ይሄ ያጠፋው ተገቢውን ቅጣት ማግኘት አለበት።
አይ መሀሪም መሆን አለበታ ወዳጅ። የኛው ደግሞ የሚከራከር ሌላ ባህሪ ያለው ላጠፋ ሰው ደግሞ ምህረት ማድረግ አለበት መሀሪ የሚባል ባህሪ ያለው። ስለዚህ እነዚህ ሁለቱ ነገሮች መመጣጠን አለበት።
እሺ አንድ ጥያቄ እዚህ ጋር ወጣ ብዬ ልጠይቅህና ታዲያ ይሄ መሀሪ ከሆነ ታዲያ ጌታ ለምንድን ነው ገሃነምን ፈጥሮ የፈጠረው ለምንድን ነው?
Okay፣ ወደ እሱ እንመጣለን።
መሀሪ ከሆነ
ወደ እሱ እንመጣለን። ወደ እሱ እንመጣለን። ስለዚህ አሁን መጀመሪያ እንግዲህ እግዚአብሔር ምን አደረገ? ይኸውልህ እኛ ኃጢአት ስለሰራን ከእግዚአብሔር ተለየን። እግዚአብሔር ሕይወት ነው። እኛ ደግሞ ካለሱ ከኖርን ሙታን እንባላለን። ለዘላለም የሞተ እሱ የዘላለም ሕይወት ነው። ከዘላለም ሕይወት ስትለይ ለዘላለም ነው የምትሞተው። ስለዚህ መሞት አለብን። ከዛ እግዚአብሔር ደግሞ ምንድን ነው? ፍቅርና መሐሪ ነው። ስለዚህ ለእኛ ምህረት ማድረግ አለበት። ስለዚህ ምን አደረገ? ኃጢአት የሌለበትን የራሱን ሰው አዘጋጀ። አየኸው? ለዛ ነው ያንን ሰውነት ገንዘቡ አደረገ የምንለው። ያንን ገንዘቡ አደረገ፣ ወደ ምድር መጣ። ያንን ኃጢአት የሌለበትን ሰው አዘጋጀ። ከዛ ካደረገ በኋላ የሁላችንንም ኃጢአት እሱ ላይ ያኖረው። ተመልከት፣ እሱ ላይ ያኖረው። ኃጢአትን ማን ላይ ቀጣ? ኢየሱስን ቀጣ። በመስቀል ላይ ስለኛ በቦታው ተቀጣ። ኃጢአት ተቀጣ፣ ቅጣት አገኘ ኃጢአት። ከዛስ የእሱን ጽድቅ ደግሞ ለእኛ ሰጠን ኢየሱስ። ስለዚህ በሱ ጽድቅ ደግሞ እኛ ምን አደረግን? ምህረት አደረግን። ኃጢአትን ቀጣ፣ ጽድቅን ደግሞ እኛን ምህረት አደረገን። በዚህ መልክ ክርስትና አየኸው፣ እግዚአብሔር መሐሪ፣ እግዚአብሔር ፈራጅ ብለን በሙላት የምንናገርበት ባህሪውን በዚህ መንገድ ገለጠ። ስለዚህ የኢየሱስ ክርስቶስ ሰው መሆንና የእኛን ኃጢአት ወስዶ ስለኛ መሞት እግዚአብሔርን ፈራጅ ያደርገዋል። በእኛ ቦታ ተቀጣ። ሁለተኛው ደግሞ እኛን ምህረት አደረገልን፣ እግዚአብሔር መሐሪ ሆነ። የክርስትና አስተምሮ ኮሩ ሐሳብ ይሄ ነው። እሺ ወንድሜ፣ አላህ ግን ምን አደረገ? አላህ አዳምን ኃጢአት ሰራ፣ ከበዳይ ትሆናለህ፣ ገሃነም ትገባለህ አለው። መልሶ ደግሞ ምህረት አድርጌልሃለሁ አለው። ሳይቀጣ ማለት ህጉን ተላልፎ ማለት። ይሄ ምን ይባላል? ኢ ፍትሃዊ የሆነ አካል ባህሪውን የማያውቅ፣ ባህሪው የተዛባበት አካል።
ስለዚህ አላህ ፍትሃዊ ለመሆን ሶስት እንደሱ የሚመስል ሰው ፈጥሮ በምድር ላይ አምጥቶ ተሰቅሎ መሞት አለበት ነው ፍትሃዊ ለመሆን እኮ እያልከኝ ያለህ አንተ።
Brother፣ እንደሱ አላልኩም፣ እንደሱም አላልኩም። ቅድምም ራሱ brother፣ እኔ ያልኩት የሆነ ሰው ፈጥሮ አላልኩም።
አሁን ካልከው መጨረሻ ላይ ካልከው አንጻር
እኔ አላልኩም እንደሱ። እኔ ያልኩት ራሱ አምላክ Brother፣ ራሱ አምላክ ሰውነት ኃጢአት የሌለበትን ሰውነት ገንዘቡ አድርጎ በምድር ላይ ራሱ በመመላለስ በስጋ በሰውነት በመስቀል ላይ በሰውነት በመሞት ነው ያዳነው።
ራሱ የሆነን ሰው አልከኝ።
አላህ ይህን ማድረግ አለበት ፍትሐዊ ለመሆን። ካልሆነ ግን ፍትሐዊ የሚሆንበት አንድም አማራጭ የለው።
ይሄ አንተ ያረዳድ ችግር ነው።
ያረዳድ ችግር ሳይሆን ፍታልኝ።
ፍትሃዊ ለመሆን
ቅድም እኮ ፍታልኝ። አላህ አደምን ገሃነም ማስገባት አለበት የለበትም?
የለበትም።
አለበት። ያማ ከሆነ ፍትሐዊ አይደለም ማለት ነው። ካጠፋ እቀጣሃለሁ ብሎ ሲያበቃ ሲያጠፋ ደግሞ ሳይቀጣ መቅረት ፍትህ አዛብቷል። ያወጣውን ህግ ሽሯል። እሱ ራሱ ወንጀለኛ ነው የሚባለው brother።
ስለዚህ መጥቶ እንትን ማለት አለበት።
ማድረግ አምላክ ስላልሆነ እሱ ማድረግ አይችልም። እሱንም አድርጎ አሳየን እኮ እግዚአብሔር። በቃ አለ እኛ ጋር ተፈጸመ።
አይደለም እንኳን ይሄን አይደለም ከሱ በላይ ማድረግ ይችላል።
እውነተኛው አድርጓል እ
ይሄን አይደለም ከሱ በላይ ማድረግ ይችላል። ገብቷል።
አያደርግም።
ግን እያልኩ ያለው ስለማይገባው ነው።
አያደርግም። ስላላደረገ እኮ ነው ወንጀለኛ ሆኖ ተገኝቷል እያልኩ ነው። አላህ አሁን እኮ አሁን ወንጀለኛ
እንዴ ታዲያ አይደለም። እኔ አሁን ለምሳሌ ማለት ነው እውነቱን ስነግርህ እኔ ቁርአኔ ላይ አላህ እንደዚህ ወደ ምድር መጥቶ በሰው ልጆች ተሰቃይቶ ሞተ ቢል እምነት ሳልይዝ ወይ እምነት የሌለው ሰው ሆኜ እሞታለሁ እንጂ ሙስሊም አልሆንም።
አላህ እኔም አላምንም። ለምሳሌ አላህ መጥቶ በምድር ተሰቃይቶ ሞተ ብትለኝ እኔም አላምንም። እኔ መጽሐፍ ቅዱስ ላይ ካለ እንደዚህ ያለ ነገር አምላክ መጥቶ ተሰቃይቶ ሞተ የሚል አላምንም። እኔ አምላክ በሰውነት መጥቶ የሚለውን ነው የማምነው። ለይ መጀመሪያ ቅድምም ነግሬሃለሁ።
በቃ እኔና አብ አንድ ነን ይላል እኮ ኢየሱስ።
አስተካክል። ይኸው ሌላ ደግሞ ገባ። እሱ ሌላ ጥያቄ ነው። እሱ ሌላ ጥያቄ ነው።
አይ የሚያስቅ ጥያቄ አልጠየቅኩም
እሱ ሌላ ጥያቄ ነው። እሱን ትጠይቀኛለህ፣ እመልሳለሁ።
እኮ። እኔና አብ አንድ ነን አለ ማለት በቃ ምንም አንተ እዚህ ጋር ልትለየው የምትችለው ነገር የለም።
አንድ ነን አንድ ነን ማለት ምን ማለት ነው brother?
የራስን አመለካከት ልትነግረኝም አይገባም።
አንድ ነን ማለት ምን አይደለም።
አንድ ነን በቃ አንድ ነን።
ነን የሚለው
ጌታ አንድ ነው አለ ብያለሁ እኮ ማቴዎስ 7:21 ላይ
brother አንድ ነን። ቆይ brother፣ አሁን ሌላ ጥያቄ ውስጥ ገባ። አሁን ይሄ ከተመለሰልህ እንግዲህ አሁን እያወራኸኝ ያለው ደግሞ በአብና በወልድ መካከል ያለውን ነው ልትጠይቀኝ የፈለከው። ያኛው ግን ገብቶሃል?
አይ
ያኛው ገብቶሃል?
የትኛው?
የአሁን ለምን መጥቶ ሞተ ምክንያቱ ምንድን ነው የሚለው ገብቶሃል?
አዎ ነግረኸኛል፣ ግን እኔ አላመንኩበትም። የነገርከኝም ወይ ብዙም እንትን አይልም
አዎ አታምንበትም። ልክ ነህ እኮ። እኔ አሁን እመንበት እኮ አይደለም ማስረዳቱ ላይ ነው እንጂ ገብቶሃል ነው እንጂ ትቀበለዋለህ አትቀበለውን አይደለም።
እኮ የነገርከኝ እኮ ገብቶኛል። ሀሳብህ አሪፍ አድርገህ ገልጸህልኛል
ስለዚህ ሌላ ጥያቄ ካለ አሁን ደግሞ ሌላ ጥያቄ ካለ መምጣት ትችላለህ። ቀጥል።
እኮ አሁን መጨረሻ ላይ ስላልከኝ ነገር ነው። እግዚአብሔር እንደዚህ ሆኖ መጥቷል ብትለኝ አልቀበልም። ጌታ እንደዚህ መጥቷል መጥቶ ተሰቃይቷል የሚል ነገር ባይ አልቀበልም አልከኝ
እኛ ጌታ መጥቶ ተሰቃይቷል አላልንማ። ለምን ሶስተኛ ትደግማለህ? ያልተባለ አትበል።
እኮ አሁን መጨረሻ ላይ ያልከኝን እኮ ነው የነገርከኝ።
እኛ እንደሱ አላልኩም እንደሱ። እኛ አምላክ በሰውነት መጥቶ ነው ያልነው እንጂ አምላክ መጥቶ ተሰቃየ አላልንም። ሁለቱን ለያቸው።
እኔም እኮ እንደሱ አላልኩም፣ ስላላዳመጥከኝ ነው። አምላክ ወደ ምድር መጥቶ ተሰቃይቷል ካልከኝ አላምንም ያልከኝ እኮ
አላልኩም። እኔ እንደሱ ነው የምልህ። አሁንም ትሳሳታለህ ደግሞ። አምላክህ መጥቶ ወደ ምድር ተሰቃይቷል አላልንም እኛ። ለምንድን ነው አንተ የራስህን ሀሳብ ቅድም ገና አብድዬ ገና ስትገባ አብድ ቆይ ይቅርታ አብድ ገና ስትገባ የያዝካትን እሷን ሙጭጭ አድርገህ እንደያዝክ ነህ።
እኔንም ስላልሰማኝ እኮ ነው። እኔም እንደዛ ነው ያልኩህ እኮ አልሰማኝም።
አልተፋታሃት። ችግሩ እኮ እሱ ነው። ይሄ ሁሉ አብራርቼ አብራርቼ መልሰህ እዛ መልሰህ እዛ
አየው አሁን እንደማታዳምጥ አረጋገጥኩ። እኔም አንተ ያልከኝን ሀሳብ ነበር የነገርኩህ፣ ግን አላዳመጥክም
አላልኩም። እንደሱ brother። እኔ አምላክ መጥቶ ምድር ላይ ተሰቃየ አላልኩም። አላልኩም።
እኮ እንደዚህ የሚለውን ነገር አልቀበልም ነው ያልከኝ።
አልቀበልም። እንደሱ የሚል የለም።
እና እኔም እኮ እሱን ነው ያልኩህ። አየው ስለማታዳምጥ እኮ ነው።
አላልኩም እኮ ነው የምልህ። አንተ መልሰህ እሱን እየደጋገምክ ነው። ለምን ትደጋገማለህ? እሱን ስላልተባለ እሱን ተው። እያወራን ያለ ነው አምላክ በሰውነት ስለመምጣት ነው ያወራነው።
Okay እኮ እሺ፣ እንቀጥልበት በቅድሙ ሀሳብ ላይ ማለት ነው።
እሺ ጥያቄ ካለ።
እሺ ካልተሳሳትኩ ልንገርህ፣ ረጋ ብለህ አዳምጠኝ።
እሺ።
መጨረሻ ላይ ያልከኝ አምላክ ወደ ምድር መጥቶ ተሰቃይቶ የሚል ነገር ካለ አልቀበልም ነው ያልከኝ አይደል? እኮ ይሄን እኔም እንደዚህ ነው ያልኩህ እኮ ስለማታዳምጠኝ ነው። አንተ ግን ምንድን ነው
አዳምጬሃለሁ እኮ አልኩህ። አብዲ አዳምጬህ እሱን አትበለው። እሱን እኮ ተስማምተናል። ቅድም መጀመሪያ ስንገባ እንደሱ የሚባል አስተምሮ አንቀበልም እያልኩ አንተ መልሰህ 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 ታመጣዋል።
አሁን ነው ያልከኝ እኮ መጨረሻ ላይ ስላልከኝ ነው እኔ መሰለኝ።
አረ መጀመሪያ ገና ስንገባ እንደሱ አትበል፣ እንደሱ ብለን አናምንም እኛ ብዬ እኮ በተደጋጋሚ ነው እየነገርኩ ያለሁት። አሁንም እየነገርኩ
እሺ በቃ።
እኛ ያልነው አምላክ በሰውነት መጥቷል ነው የምለው። አላህ ኢፍትሐዊ ወይም ወንጀለኛ ነው፣ ህጉን ራሱ የተላለፈ ነው ያልኩ ለዛ ነው። ቀጥል።
አይ እኔም እኮ እያልኩ ያለው ምንድን ነው፣ አላህ አሁን አይደለም ይሄንና ከዚህ በላይ ማድረግ ይችላል። እንኳን ሰው ሆኖ መምጣት የፈለገውን ነገር ሆኖ ማድረግ መምጣት ይችላል።
አይችልም። ችሎም አያውቅም። ችሎም አያውቅም። አንድም ነገር አድርጎ አያውቅም። አላህ ኑራው እናውራ ካለ እስኪ በሙሐመድ ዘመን አላህ ራሱን ለማስተዋወቅ ራሱን ለመግለጥ አንድ ነገር አድርጓል የምትለኝ ነገር ካለ እስኪ ንገረኝ። በሙሐመድ ዘመን አንድ ነገር
ግዴታ ሰው ሆኖ መጥቶ መሰቀል አለበት አንተ እንድታምን?
እኔ መጥቶ መሰቀል አለበት አላልኩም brother። አንድ ነገር አድርጓል ወይ ነው ያልኩህ። እኔ የምጠይቅህ ሌላ፣ አንተ የምትመልሰው ሌላ።
መልእክተኛ የሚልክ ታዲያ ለምንድን ነው?
መልእክተኛ መላኩን በምን ታውቃለህ? አሁን ችግሩ እኮ አላህ መሆኑን ራሱ መልእክተኛ የላከውን አታውቅም። መሐመድ ነኝ አለህ እንጂ ላከኝ አለህ እንጂ እሱ አላህ አንድም ነገር ሰዎቹን የሚያሳምን ነገር በምድር ላይ አላደረገም።
አንተ ኢየሱስ መሆኑን በምን ታውቃለህ ታዲያ?
አየህ፣ ተከታዮቹ በትክክል ሰምተዋል። ከኢየሱስ ብቻ ሳይሆን ከሰማይም ሰምተዋል። ከመጽሐፍ የተጻፈም ያውቃሉ።
የአንተ ማረጋገጫ ሰዎቹ ሰምተዋል ነው።
እኮ በአንተ ዘመን ይኸውልህ፣ በአንተ ዘመን የሰማ ሰው ካለ ቢያንስ ማስረጃ መኖር አለበት። ሁለት፣ ሶስት፣ አራት፣ አምስት ማስረጃዎች መኖር አለባቸው። አንድ ግለሰብ ያውም ማለት ነው ሴት ለመቀየር ራሱ መገለጥ መጣልኝ የሚል ሰውዬ ማለት ነው። ራሱ ለራሱ መጣልኝ የሚል ሰው
አይ ተው፣ አሁን ስለተናደድክ ችግር የለውም። በቃ ርዕሱን መቀየር
አልተናደድኩም። እኔ በፍቅር ነው እያወራ ያለሁት። ይኸውልህ ስለ መሐመድ ሳወራ ተናደድክ ትላለህ። ለምን? አንተ እየተናደድክ ስለሆነ። እኔ በፍቅር ነው እያወራ ያለሁት።
እኔ አልተናደድኩም። የጥላቻ ወሬያችሁ ስለጀመረ ብዬ ነው።
እኮ ንዴትህን እኮ ይኸውልህ፣ ቆይ ልንገርህ፣ ጥላቻ አይደለም brother፣ አንተ ውስጥ ይሄ ጮኸብህ ስለ መሐመድ እየተወራ ስለሆነ ነው።
የጥላቻ ወሬያችሁ ስለጀመረ ነው።
መሐመድ አይሻን እንደዚህ አላት። ከቤት ወጥቶ ማታ ወጥቶ ሲሄድ ቀናሁኝ አለችው። ለምን ቀናሽ አላት። እንዴ እንዳንተ ያለ ባል ያላት እንደኔ ያለች ሴት እንዴት አትቀናም? ምክንያቱም ሴቶች እየመጡ ራሳቸውን ለመሐመድ ይሰጡ ነበር። እንዴት አልቀናም እኔ አለችው። ሰይጣንሽን አያስቀናሽም ይልሻል አላህ። ከዛ ደግሞ ምን አለ? አላህ እንዲህ ይላል ይላል። ለራሱ እኮ ነው በነገራችን። አላህ እንዲህ ይላል፣ ሴቶች አማኝ ሴቶች ለሌሎች ክልክል ሲሆኑ ለአንተ ፈቀድንልህ ብሎኛል አላህ ይላታል። ለራሱ ነው መገለጥ የሚያመጣው ራሱ ማለት የምር እኮ ነው። ማንም አያመጣለትም። ራሱ መገለጥ መጣልኝ የሚለው ለአይሻ ለመመለስ ለሚስቱ ሌላ ሴት ለመጨመር መገለጥ መጣልኝ ብሎ ቁርአን ወረደልኝ የሚል ሰውዬ ማለት አንተ የምታምነው እሱ ነው።
እሺ ስማኝ፣ አይ እኔ በጣም
የምታምነው አዲሱን ነው ያወራሁት እኔ የተለየ ነገር።
እሺ አንዴ ስለ እንትን ላውጣልህ፣ ስለ አዲስ ኪዳን እኔ እንጃ እነዚህ ነገሮች አይገቡኝም።
እሺ ላስረዳህ።
ለእስራኤል የተገለጡ ምናምን የሚባሉት ናቸው። ለእስራኤል የተጻፉት።
አይደለም አይደለም። በአዲስ ኪዳንና ብሉይ ኪዳን ማለት ምን መሰለህ? በብሉይ ኪዳን እንግዲህ አዳም ከወደቀበት ክርስቶስ እስከሚመጣበት ጊዜ ያለው የፍዳ ዘመን የሚባለው ወይም ደግሞ የብሉይ ኪዳን ዘመን የሚባል አለ። እሱ ዘመን ላይ ሰዎች የተሰጣቸው ሁለተኛ ደረጃ የሚባል ሕግ አለ። ሞግዚትነት የተሰጠ፣ ሞግዚት ማለት እናት እስከምትመጣ ድረስ የሚያገለግል ማለት ነው። መሲሁ መጥቶ እስከሚያድነን ድረስ ለመተዳደሪያ ብሎ የተሰጣቸው ሕግ አለ። ከዋናው ሕግ ዝቅ ያለ ማለት ነው። ስታንዳርዱን ያላሟላ ሕጎች ተሰጥተዋል። ስለዚህ አዲስ ብሉይ ኪዳን ማለት በዛ ነው። በዛ ውስጥ ሰዎች ሁለት ሶስት አግብተዋል። አግቡ ተብሎ አይደለም ግን አግብተዋል። ግን ሕግ ስላልተሰጣቸው ሕግ ቅጣት አልነበረባቸው። ግን የመጀመሪያው ሕግ ለሰው ልጆች የተሰጠው ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል ተብሎ አንድ ለአንድ ነው የተሰጠው። መጥቶ ክርስቶስ ኢየሱስ ከኃጢአት ሰዎችን አድኖ ወደ መጀመሪያው ሲመልሰን አዲስ ኪዳን ላይ አንድ ወንድ ለአንድ ሴት ብቻ ነው በአዲስ ኪዳን። ይሄ ነው ኪዳኑን መለየት ያለብን ማለት ነው።
Okay፣ ታዲያ ዘፍጥረት 38:9 ሲክፈቱ።
ዘፍጥረት ያለው ሀሳብ የብሉይ ኪዳን ሀሳብ ነው። የብሉይ ኪዳን ደግሞ ዘፍጥረት ላይ ያለው ሕግ ከመሰጠቱ በፊት ያለ ነው። ያለ ሕግ ደግሞ ሰው አይቀጣም። ሕግ የለም በዛን ሰዓት።
አያስኬድም። እነዚህ ታዲያ ይሄ አይሆንም ነው የምትለኝ?
አዎ፣ ለእኛ ህግ አይሆንም። ምክንያቱም ህግ ከተሰጠ በኋላ ተሽሯል ሳይሆን ህግ የለም እዛ።
ተሽሯል
ህግ ሲኖር እኮ ነው የሚሻረው። ህግ የተሰጠው ለመጀመሪያ ጊዜ ለሙሴ ነው። ከሙሴ በፊት እነ አብርሃም እነ ያዕቆብ ምናምን ህግ አልነበረ። ህግ የነበራቸው ምንድን ነው? እግዚአብሔራችሁን አምልኩ ብቻ ነበር የተጠሩት። አብርሃም ብቻውም ስለነበረ ብቻውን ሲጠራ አምላክ አምልክ ብቻ የሚል ትእዛዝ ነው እንጂ አንድ ሚስት እንዳታገባ ሁለት ሚስት እንዳታገባ የሚባል ህግ አልተሰጠውም ነበር። ህግ የሌለበት ዘመን ነበር። በምንድን ነበር የሚተዳደሩት? በህሊና ህግ ነበር። በአብዛኛው ግን ይሄ እግዚአብሔር ማምለክ ሌሎችን አታምልክ የሚለውን ለአብርሃም ሰጥቶት ነበር። በዛም ጊዜ የሚከተለው አብርሃም ብቻ ነበር።
ምንድን ነው አሁን ማስረጃ? ይሄ ነገር እንደማይሆን ምንድን ነው ማስረጃ?
ይላል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እሺ፣ ሮሜ ምዕራፍ ሮሜ ላይ ምን ይላል? ህግ ያልተሰጠበት አለ፣ ያለ ህግ ደግሞ ምን የለም ይላል፣ ቅጣት የለም። ሮሜ ምዕራፍ 5 መሰለኝ፣ ቆይ አንብብልህ። ህግ ያልተሰጠበት አለ ማለት ነው። እሺ ከታች አግዙኝ እስኪ ጻፉለት። እሺ እንዲህ ይላል ቁጥር 14፣ ይሁን እንጂ ስማኝ፣ ይሁን እንጂ ከአዳም እስከ ሙሴ ድረስ ባሉት ህግ ከመሰጠቱ በፊት፣ ተመልከት፣ ህግ ከመሰጠቱ በፊት ኃጢአት በዓለም ነበረ። ነገር ግን ህግ በሌለበት ኃጢአት አይቆጠርም። ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ህግ በመጣስ ኃጢአት ባልሰሩት ላይ እንኳ ሞት ነገሰ። አዳም ይመጣ ላለው አምሳሉ ነበርና ይላል። ስለዚህ ምን እያለ ነው? ከአዳም እስከ ሙሴ ድረስ ህግ አልነበረም። ህግ በሌለበት ደግሞ ኃጢአት አይቆጠርም ይላል።
እሺ አንደኛ ጢሞቴዎስ።
አንደኛ ጢሞቴዎስ ምን ይላል?
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12።
እሺ።
አይ ከዚህ ከርዕሱ ጋር ይለያያል። ግን ምንድነው እናንተ ጋር ስመጣ church ጋር እኮ ገብቶኛል።
ጋብቻ አያወራም እዚህ ክፍል ላይ።
እናንተ ጋር church ጋር ስንመጣ ሴቶች ያስተምራሉ፣ ይሰብካሉ ምናምን እና ይሄ እንዴት ነው የሚታየው አሁን ከእናንተ አንጻር?
እሺ ክፍሉ አይስበኩ ይላል እንዴ?
አንብበው እስኪ።
አንደኛ ጢሞቴዎስ እሺ።
ሴት ልጅ እንዳታስተምር የሚናገር ነገር የለም።
አይ ማስተማርና መስበክ ስለሚለያይ ነው በመጽሐፍ በአስተምሯቸው ጥያቄ ጠይቅ።
ሴት የሆነች ሴት መጣ እኔን ስለ እንትን ስለ ኢየሱስ ስለ ሶስቱ ስላሴ ምናምን ብትነግረኝ እያስተማረችኝ አይደለም?
እየሰበከች ነው። መስበክና ማስተማር ይለያያሉ። እሺ ወንድም።
እሺ አታስተምር የሚለው ቃል ምንድን ነው?
አዎ ማስተማር ማለት organize በሆነ መልኩ ለአማኞች የሚሰጥ ተከታታይ የሆነ organize የሆነ ትምህርት ማለት ነው። ስብከት ማለት ደግሞ persuade ማድረግ፣ ማሳመን፣ መናገር፣ ያንን ምስክርነት መስጠት ማለት ነው። እና ሁለቱ ይለያያሉ። ማስተማር ተከታታይ ትምህርት ቁጭ ብሎ doctrine ኑን ማስተማር፣ doctrine ላልሆኑ ሀሳቦችን ማስተማር ነው ማስተማር የሚባለው። መስበክ ደግሞ ሌላ። ለምሳሌ ወንጌልን ለፍጥረት ሁሉ ስበኩ ይላል። መስበክ ተብሎ ነው፣ አስተምሩ ሳይሆን ስበኩ። ከዛ እያስተማራችኋቸው ደግሞ ደቀ መዛሙርቱ አድርጓቸው ይላል። ማስተማር ደግሞ ሌላ ጉዳይ ነው። ይህንም ማቴዎስ ወንጌል ምዕራፍ 28ን ሄደህ ማንበብ ትችላለህ፣ ቁጥር 19 አካባቢ። ስለዚህ ማስተማርና መስበክ ሁለቱ ይለያያሉ። ሌላው ደግሞ አለባበስ contextual ነው። በመጽሐፍ ቅዱስ እንደ culture ኡ ሁኔታ አለባበሳችን
ለምን እንደዛ ይሆናል?
ምክንያቱም culture እግዚአብሔር
ለምሳሌ እዛ እንትን ሀገር ብትሄድ ምንድን ነው የሚባለው ሀገር ብትሄድ ተገላልጣ ምናምን ትልትል ነው። ይሄ የሚጨፍር ወደ ላይ የሚዘሉት በጣም ሀገሮች ምንድን ነበር የሚባለው?
ለምሳሌ ሀመር ብትሄድ ለምሳሌ ሀመር አለባበሳቸውን አይደለም የምታስተካክለው፣ mind ኣቸውን የሚያመልኩትን ነው የምታስተካክለው እንጂ አለባበሳቸው የለመዱት ነው፣ በዛው ነው መኖር ያለባቸው።
የሰው ልጅ አለባበስ ማንነቱን አይገልጽም ብለህ ታስባለህ?
Culture አለ። Culture እግዚአብሔር የሰጠው culture ነው። Culture በ culture ኣቸው ሳይለወጥ አለባበሳቸውን ተከትለው መከተል ይችላል፣ መብታቸው ነው። ክርስትና አለባበስ ላይ ሳይሆን የውስጥ ፈውስ ላይ ነው የሚያወራው። ለምሳሌ አለባበስ
ውስጥ የሚያስበውን አይደለም ታዲያ ውጭ እንትን የሚል
አድምጠኝ አድምጠኛ brother፣ ውጭህን የሚመለከተው አለባበስህ ሊገልጸው ይችላል፣ ላይገልጸውም ይችላል። ለምሳሌ ሊገልጸው ይችላል ስንል ምን ማለታችን ነው? ለምሳሌ አንድ culture ውስጥ እየኖርክ ከ culture ኡ ወጣ ያለ ነገር የምታደርግ ከሆነ ሌላ አስተሳሰብ ውስጥ ገብተሃል ማለት ነው። ስለዚህ አስተሳሰብን ያሳያል። Culture ከሆነ ግን ከአካባቢው ነው የምትወስደው፣ ከአካባቢው ጋር ተመሳስለን የምትኖረው። ክርስትና የልብ ፈውስን እንጂ ያለባበስን አይደለም focus የሚያደርገው። ለምሳሌ በእስልምና አስተምሮ ራሱ አለባበስ የተለበሰው የተፈቀደው ልበሱ የተባለው መቼ ነው ሲባል የሙሐመድ ሚስቶች ከኋላ እንትናቸው ቂጣቸው እስከሚታይ ድረስ ቀሚሳቸውን ገልበው እንትን ሽንት ቤት ሲጠቀሙ ማን ስላየ ነው? ዑመር ነው አቡበከር ስላያቸው ነው ሚስቶች ይሸፈኑ የሚል ጥያቄ ያነሳው። ስለዚህ መሸፈን የሚለው ሀሳብ ራሱ የመጣው ከዛ በኋላ ነው። ገብቶሃል አይደለ?
ኧረ ተረት.
አዎ። መሸፈን ግን እኔ ያው ፊት ለፊት እ እ
እኔ የምጠይቅህ ሌላ አይደለም። እንደዚህ አይነት ወሬ አታውራኝ ብያለሁ። አንተ በምታወራኝ ወይ እኔ ማውራት እችላለሁ። ገብቶሃል?
አይደለም እንዴ፣ እኔ እኮ አንተ ይኸው የኔን ሳወራ ቆይ ቆይ አብዱ፣ የኔን ሳወራ አይሰማም።
እንደዚህ አይነት ስለ ሉጥ ልጆች አውራኝ ብለህ አታወራኝም። አንተ ስለ ሉጥ ልጆች አውራኝ ብለህ አታወራኝም።
አብዱ አወራሃለሁ፣ ጠይቀኝ፣ አወራሃለሁ።
በምታወራኝ አይነት ወይ እኔም አወራሃለሁ።
አወራሃለሁ brother።
ገብቶሃል?
እኔ አብዲ ምን ሆነህ ነው? ይኸውልህ እስልምና ሲነሳ የሆነ ነርቭህ አይንቀሳቀስ። እኔ ፊት ለፊት ነው አልተሳደብኩም እኮ brother።
እኔ እንድትሳደብ አልፈልግም። ገብቶሃል? አንተ አሳይ።
አሳያለሁ። ችግር የለም። አንድ ጊዜ አንድ ጊዜ ተረዳ እስኪ።
የምታሳየኝ ምንድን ነው? ሽንት ቤት ሊጠቀሙ ሲሉ አቡበክር አያቸው የሚለውን ታሳየኛለህ። በቃ ቀጥል።
አሳያለሁ። አቡበከር ይሁን ዑመር እስኪ ተረጋጋ እንዴ።
እኮ አሳየኝ አሁን።
አንተ ላይ ሲሆን ለምንድን ነው እንደዚህ እንትን ነርቭህ የሚነሳው? ክርስትና ላይ እኮ በጣም ብዙ ጥያቄ እየጠየኩ ነው።
አይደል? እኔ በስርዓት ጥያቄ እየጠየቅኩ አንተ ግን
በስነ ስርዓት ነው እኔም እያወራ ያለሁት brother። ሎጥ ንገረኝ፣ እነግርሃለሁ። በነገራችን ላይ መጽሐፍ ቅዱስ ላይ እነግርሃለሁ። ሎጥ ሁለት ስማ፣ እሺ፣ ስማ፣ እሺ አድምጥ።
ሉጥ ማን ነው ሲጀመር? ሉጥ ማን ነው?
አሁን ይኸው ነርቭህ የተነሳው እስልምና ሲነሳ ነው። ነርቭህ አይንቀሳቀስ። ክርስትና ላይ እንደምመልስ ሁሉ እስልምና ላይ እመልስልሃለሁ። ችግር የለብኝም። ቀጥታ ነው የማወራው። ግን የተባለው ለምሳሌ ስለ ሎጥ ልጆች ነው። ሎጥ ልጆች ነበሩት፣ ሁለት ልጆች። ከዛ በኋላ ምን አደረጉት? መጠጥ አጠጡት። ምን አለ? ዘርን ተካ፣ ሌላ ሰው አይኖርም፣ ከአባታችን መውለድ ያለን ብለው መጠጥ አጠጡት። No፣ መጠጥ ጠጣ። ከዛ በኋላ ሄደው አብረው ተኙ፣ አመነዘሩ፣ ዝሙት ሰሩ፣ ወሲብ አደረጉ። ይኸው ፊት ለፊት ነው የማወራ። ምንም እኮ አዲስ ነገር የለ። አንተ እስልምና ሲነሳ ነርቭ ይነሳል እንጂ ምንም እኮ አዲስ ነገር የተጻፈ ነገር መናገር ምንም ከባድ ነገር አለ።
እሺ ሉጥ ማን ነው? እኔ ይቅርታ አድርግ።
ሎጥ ማለት ከአብርሃም ጋር የወጣ የአብርሃም ዘመድ ነው። ነገር ግን ነብይ አይደለም። ነብይ አይደለም። ጻድቅ ሰው ነበረ፣ መልካም ሰው ነበረ። ግን የዛን ጊዜ መጠጥ ጠጥቶ ሚስቱ ሳያቅ ሁለቱም ሴቶቹ አብረው ተኙ።
መጠጥ ጠጥቶ ሳይሆን አጠጥተውት ነው።
እኮ አጠጥተውት እኮ ነው ያልኩት። ታዲያ ምን አልኩኝ?
ጠጥቶ ስላልክ
እኮ አጠጡት ማለት ጠጣ እንዴ? ዝም ብሎ ነው የምጠጣው? መቼም እንደዚያ አይኑን ጨፍኖ አይግቱትም። መጠጥ ጠጣ፣ እሱ ፈቅዶ ነው የጠጣው። ምንድን ነው የምትለው? መቼም አግተውት አይደለም። ወሲቡን ነው ያላወቀው እንጂ መጠጡን አውቆ ነው የጠጣው። ምንም ጥያቄ የለው። ጠጣ። እንግዲህ ውጤቱ ምን ሆነ ሲባል ከልጆቹ ልጆቹ ከእሱ ጋር ተኙ፣ ተወለዱ። የተወለዱት ሞዓባውያን የሚባሉ ለእስራኤል ጠላት ሆኑ ዘሮቹ ራሱ። አሞናውያንና ምን ሆኑ? ሞዓባውያን ሆኑ። ምን አሉ? ጥፋት አጠፉ። It's great thing። ምንም እኔ አሁን ፊት ለፊት ነው የማወራ። አንተ ምንድን ነው መሰለህ እስልምናን በፍርሃት ነው የምትኖረው። ልክ እስልምና ሲነሳ እንዲህ እንዲህ እንዲህ
ኧረ ተው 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 እኮ እንደዚህ አትበል ነው የምልህ እኮ አሁንም ስለ እኔ ማንነት ስለማታውቅ ገብቶሃል።
አሁንም እየፈራህ ነው። አውቃለሁ። ይኸው እኮ ፊት ለፊት እኔ ስለ አንተ ማንነት አላውቅም።
በፍርሃት ነው የምትኖር አይባልም። በፍርሃት ነው የምትኖር አይባልም።
አሁን ስላወራኸው ነገር ግን ይኸው ገና እስልምና ሲነሳ አንቀጠቀጠ። ይኸው መሃናይም ከፍቶልሃል። መሃናይም ምን ይላል? አንብብለት እስኪ ከቻልክ መሃናይም። እሺ፣ ኡመር said, "I agree with Allah" እሺ "in three things"፣ አላህ በሶስት ነገሮች ከኔ ጋር ተስማምቷል ነው የሚለው። Or
ምንድን ነው ይሄ? ምን ኪታብ?
ኪታቡን አሳይልኝ ከፍ አድርገህ። ሳሂህ አልቡሃሪ 4483። አላህ ከማን ጋር ከፍ አድርገው። እሺ።
እኮ ቅድምም እኮ እንደዚህ አድርገህ አሳየኝ ነበር ያልኩህ።
እኮ
ቁርአኑ እንትኑን ሲሆን ታሳያለህ እንደዚህ ግልጽ አድርገህ። መጽሐፍ ቅዱስን ግን ትፈራዋለህ፣ አታሳይም እንደዚህ ከፍተህ።
አይ አብዲ፣ አይ አብዲ፣ እኔ ይኸውልህ መሃናይም እስካሁን ስላልነበረ መሃናይም ከፍቶ ስላየው ነው እንጂ ክፈት ብየውም አይደለም። ከፍቶ ስላየው ነው። መጽሐፍ በእጄ ይዣለሁ። ከፍትልሃለሁ የፈለግከውን እያነበብኩ
አይ ቅድምም እንደዚህ ስልህ እኔ ጮህክ ብዬ ነው። እንደዚህ እየከፈትክ አሳየኝ ስልህ ተናደህ 20 ጊዜ ክፈትልኝ ትለኛለህ ምናምን ብለህ
አልጮህኩም። አልተናደድኩም። ይኸውልህ፣ አልተናደድኩም። አንብብልኝ አልከኝ አነበብኩልህ። ሁለተኛ አንብብልኝ አልከኝ አልተናደድኩም። እኔ በጭራሽ የምናደድ ሰው አይደለሁም። እኔ አልናደድም። እኔ ጮክ ብዬ ላወራ እችላለሁ።
ቀጥል አንብብ።
በቃ እንደዛ ነው። እኔ ተናድጄ ማንንም ሰው ተሳድቤ አላውቅም። ሰው ሲናደድ ይሳደባል አይደል? እኔ አልሳደብም አንድ ቀን በግለሰብ ደረጃ። ስለዚህ እሺ ሀዲሱን እናንብብልህ ወይስ ምን ትላለህ?
አንብብ።
ነው አቡበከር ይሁን ዑመር ይሁን ብዬ ነበረ። ዑመር ነው። እሺ ዑመር ምን አለ? አላህ በሶስት ነገሮች ከኔ ጋር ተስማምቷል ይላል። My Lord agree with me in three እንደውም አላህ ከኔ ጋር በሶስት ነገሮች ተስማምቷል ይላል።
Three things። እሺ ዝቅ አድርገው።
I said እሺ I said
Or
I said oh እሺ O Allah's apostle፣ እንግዲህ ለአላህ apostle ለነብዩ ተናገራቸው። Would that እሺ would that you took ምንድን ነው የሚለው? The station of
Translate አድርገው፣ translate አድርገው።
The station of Abraham's
Translate አድርገው።
መሃናይም ማውራት ብትችል ደስ ይለን ነበር። ትልቁ ላይ ማድረግ ስለማልችል እኮ ነው። ይኸው የኔ አያሰፋም። ሰሞኑን እያስቸገረኝ ስለሆነ።
Yeah፣ አይ ሰላም ብያለሁ። ሀዲሱ እኮ ማለት ግልጽ ስለሆነ ከዚህ በፊትም ስለሚታወቅ ወይ ሄዶ ማንበብ ይችላል። ሀሳቡን ነው የሚነግረው። ከዚህ ሰውዬ እነዚህ ሶስት ጥቅሶች በዚህ ሰውዬ ምክንያት እንደወረዱ፣ በእኔ ምክንያት ነው የወረደው ነው ዑመር የሚለው። በእኔ ምክንያት የወረዱ ናቸው እነዚህ ሶስቱ። አንደኛው የአብርሃምን የሚሰራበት ቦታ የመስጊድ ቦታ አድርግ ልክ አሁን ይሄ አለባበስ እንዲቀየር የተደረገ ወይ አለባበሳቸውን እንዲቀይሩት እሱ ሀሳብ አመንጭቶ እንደሆነ፣ ይሄ ሰውዬ ሀሳብ አመንጭቶ ሚስቶቹ እንዲሸፍኑ ከሚለው ሀሳብ የተነሳ እንትን እንዳለ ነው የሚናገረው። ስለዚህ እሱ ሀዲሱን
ዶይፍ ነው የሚል አለ ከታች። ሰሂህ ቡኻሪን ዶይፍ ነው የሚል አለ ከታች። አይ ሙስሊሞች።
ሲቀባጥር ነው። ግን አብዱ አንድ ነገር ከቅድም ጀምሮ ቁጭ ብለን ስንሰማ ጥሩ ትሰማለህ፣ ጥሩ ትሰማለህ። ግን ችግሩ ምንድን ነው? አሁን ክፈትልኝም እዚህ ጋር ለመክፈት ሳይመች ሊቀር ይችላል፣ ያልከፈታል። ግን ስትጠይቅ ቆይ ቆይ ጠብቀኝ ወንድሜ፣ ወንድም ቢያንስ አስጨርሰኝ፣ ሀሳቤን አስጨርሰኝ መጀመሪያ።
ለምን የሚመች መጽሐፍ ቅዱስ ኪታብ ከከፈተ ለምን መጽሐፍ ቅዱስ አይመችም? አንተም እኮ አሁን ነው አፍ የፈታህ።
አትደርቅ። ቆይ ከቅድም ጀምሮ እኮ እየሰማሁህ ነው እንዴ።
አይ አሁን ኪታቡ ሲገለጥ ነው አንተ የሚመጣ ብዬ ነው።
ችግሩ ምንድን ነው? ኧረ ቆይ ስማኝ። እዚህ እኮ አንደኛ ማስፋት ስላልቻለ እኔም መክፈት እችል ነበር፣ ግን ማስፋት አይችልም እዚህ ጋር። ስለዚህ እሱ ደግሞ በእጁ ስለያዘ እያነበበ መጽሐፉን እያነበበ